Hello, hi ዶክተር፣ ሰላም ነው?
ትንሽ።
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ። ጠዋት ነበርሽ?
ጠዋት አልነበርኩም፣ አሁን ገና ነው የገባሁት።
ያው ድጋሜ ስመጣ ነው። ዛሬ ጎብዣ ያለው በጣም።
ደስ ይላል በጣም። Rest ማለት የእረፍት ቀንም ነው እሁድ ስለሆነ።
የት ነው ያለሽው? እዚህ ነው?
ብዙ ሰው Participate ያደርጋል ብዬ አስባለሁ። ምክንያቱም at home ይሆናሉ፣ busy አይሆኑም በስራ ምናምን stable ሆኖ ያወራሉ ብዬ ነው። ሰላም ነህ? ስራ አሪፍ ነው።
ሁሉ peace፣ እግዚአብሔር ይመስገን ደህና ነኝ። ደህና ነሽ አንቺ?
አለን ይመስገን። Page ን follow አረጋለሁ ብዙ ነገር እና ማለት እኔም የጤና ባለሙያ ነኝ እና ትንሽ almost overweight ም weighting ም አይደለውም፣ ግን more of weight ለመቀነስ ስላሰብኩኝ 72 ነኝ። 60 ቤት መግባት ፈልጋለሁ። Almost እስከ 58 ምናምን።
የጤና ባለሙያ ወፍራ እንዴ?
እኮ ለዛ እኮ ነው፣ decrease ለማድረግ ነው። እና እንትን ባየሁት page ኦች ላይ patient ኦቹ post በሚያደርጉት depend ሆኜ የሆነ ነገር try እያረኩኝ እና እዛ በዛ ውስጥ watermelon sweetening የሆኑት banana፣ orange ምናምን ብቻውን free without bread እና እንጀራ ችግር አለው?
ሰማሽ ወይ? ቆይ እንጂ አጣደፍሽው እኮ። ቆይ እሱን እናወራለን። ስንት ዓመትሽ ነው አሁን?
35።
ልጆች ወልደሻል?
አይ።
ገና እየመጡ ነው?
አዎ።
መንገድ ላይ ናቸው?
አዎ፣ መንታ ናቸው፣ መንገድ ላይ ናቸው።
ኦ፣ አሁን pregnant ነሽ አሁን?
እና
እ?
ፕላን እያደረገን ነው። Pregnant አይደለም።
መንታ ነው ያቀድሽው። ያው ጤና ባለሙያ ያውቃል እንዴት መንታ እንደሚመጣ ያውቃል። እንግዲህ እሱ ለእናንተ ነው ሳይንሱ። መንታ ነው ያቀድሽው። ያው ጤና ባለሙያ ያውቃል እንዴት መንታ እንደሚመጣ ያውቃል። እንግዲህ እሱ ለእናንተ ነው ሳይንሱ። መንታ ነው ያቀድሽው። ያው ጤና ባለሙያ ያውቃል እንዴት መንታ Mute አርጊ ያስሚን፣ mute አርጊ። ቆይ አንድ ጊዜ ማራናታ።
እሺ።
ያስሚን እና ፊዶ mute አርጉ ሁለታችሁ። So 35 ዓመትሽ ነው። ከውፍረት ጋር እየታገልሽ ነው። ኪሎሽ ስንት ነው?
72።
ቁመትሽ ስንት ነው?
172።
ሜትር ከ72።
አዎ።
ቦርጭ አለሽ?
ትንሽ።
ቦርጭ አለ?
እሱ ነው አሁን ቦርጭ ብቻ ነው።
Period regular ነው? ወሩን ጠብቆ እየመጣ ነው?
አዎ።
Period
አዎ።
Regular ነው።
አዎ።
ምን ላይ ነው የምትሰሪው? ጤና ባለሙያ መሆንሽን ነግረሽኛል።
Pharmacist ነኝ።
Pharmacist ነሽ። Polycystic ovary ምናምን ሲባል ሰምተሻል?
አዎ።
Yes፣ ገብቶሻል። እሷም polycystic ovary በተለይ የውፍረት issue ካለ፣ ትንሽ ቦርጭ ካለ happen የማድረግ እድሉ ከፍ ያለ ነው። Polycystic ovary በጣም common ነው። By the way እንደ ጥናት ስላልተደረገ እንጂ ብዙዎቹ ወጣት ሴቶች በ infertility issue የሚመጡት clomiphene ምናምን ብዙ ጊዜ የሚሞከርላቸው most likely polycystic ovary syndrome ነው ያላቸው።
Okay፣ እነዚህ ልጆች ሆርሞኖች ላይ ከማድረግ፣ period ማስተካከያ ላይ ከማድረግ፣ ገባሽ? አንቺ ልጅ ከነገ ጀምሮ እስቲ ለስላሳውን ቀንሺ። Pharmacist ስለሆንሽ ነው ይህንን እያልኩሽ ያለሁት። ለስላሳውን ቀንሺ፣ ጁሱን ቀንሺ፣ ኬኩን ቀንሺ ብለሽ ብትያቸው እመኚኝ በአጭር ጊዜ ውስጥ ሁሉ ነገራቸው ወደ normal ይመጣል። መፍትሄው period የሚያስተካክል pill ሳይሆን root cause ኡን፣ ገብቶሻል? Insulin resistance ኡን ከዚህ ከጣፋጭ ምግቦች ጋር ከለስላሳ ጁሶች ጋር የተያያዘውን root cause ብናስተካክል ቅድም ያልኩሽ ኢንሱሊን ሆርሞን ዝቅ ይላል፣ normal ይሆናል። እሱ normal ሲሆን regular period ይስተካከላል። Period ሲስተካከል በቀላሉ ያች ልጅ ማርገዝ ትችላለች። ሌላው ወጣት ሴቶች ብዙ ጊዜ ምናልባት አንቺ ጋር የሚመጡት ከብጉር ጋር የተያያዘ አላየሽም? ወጣት ሴቶች ገና 10ዎቹ መጨረሻ ላይ፣ 20ዎቹ ላይ አይደለ? Acne common ነው አይደለ? Acne vulgaris።
Acne።
Yes, so ምንድነው usually የምናደርገው? ወይ doxy ላይ ነው የምናደርጋቸው፣ ወይ TTC ላይ ነው የምናደርጋቸው፣ ወይ ደግሞ some T3 mycin ምናምን የሚቀባቡ ነገሮች ላይ ነው የምናደርገው አይደለ? ገብቶሻል? ያችን ልጅ ግን ልክ ቅድም እንዳልኩሽ ከዛሬ ጀምሮ ጣፋጭ አቁሚ። Okay፣ ጣፋጭ አቁሚ፣ አንቺ ልጅ ለስላሳ አቁሚ፣ ጁስ አቁሚ፣ ዳቦ፣ ኬክ ምናምን አቁሚ። እንጀራ ችግር የለውም። ገብቶሻል? Worse የምንላቸው እነዚህ ጣፋጭ የተቀነባበሩ ምግቦችን ከዛሬ ጀምሮ አቁሚ፣ ከውሃ ውጭ ለስላሳውን አቁሚ፣ ኬኩን አቁሚ ብትያት የት እንደገባ እንኳ አታውቂም። በአጭር ጊዜ ውስጥ ይጠፋል። ቅድም ያልኩሽ polycystic ovary አሁን ወጣቶች ላይ የሚከሰተው acne vulgaris ከዚህ አሁን ካልኩሽ ከ metabolic syndrome ወይንም ደግሞ ከ insulin resistance ጣፋጭ ምግቦችን አዘውትሮ ከመመገብ ጋር የተያያዘ ነው። Conventional practice ኡ ግን እንደዛ የለም። Period ተዛባ፣ okay፣ የሆነ pills ምንድነው usually የምናዘው? እስቲ አግዥኛ። Oral contraceptive።
ለዛ COC ነው። ብዙ ጊዜ COC ነው የሚታዘዘው።
Yes፣ ገብቶሻል። So እችን እዛ ላይ focus አድርገሽ አንብቢ። Because ጤና ባለሙያ ስንሆን የግድ አንድ ነገር ይዘን pharmacist ነሽ በቃ just እዛ ላይ no፣ broad እናርግ። Because ህዝብ ለመርዳት ነው ሁላችንም እንደምንታውቂው እና beyond pharmacology ከቀጥታ ከ drug ኦች ትንሽ ከፍ አድርገን እሳቢያችንን ወደ root cause ይሄ ነገር ለምንድን ነው አሁን ብዙ ጊዜ ማይግሬን ምናምን ሰዎች ይመጣሉ። እርግጠኛ ነኝ ወጣቶች በተለይ ይመጣሉ። ራሴን ከፍሎ ያመኛል። Okay፣ ቀጥታ አእምሯችን ላይ የሚመጣው antipain ኦች እና triptan ምናምን ነው አይደለ? Sumatriptan ምናምን ነው። Because root cause ኡ ግን ቅድም ያልኩሽ ጋር ይያያዛል። ልክ ለነዛ ሁለቱ ሴቶች ቴ ያልሻቸውን አመጋገቦች አቁሙ ብትያቸው በአጭር ጊዜ ውስጥ ከ headache ኣቸው ይገላገላሉ። አይገርምም? እንደው አንዳንዴ የምናወራው ነገር ፈጽሞ ባላሰብነው መንገድ ነው። ፈጽሞ እኔም አላስብም ነበር እንደዚህ። ገብቶሻል? Think of በቃ አንድ ሰው አሞኛል፣ በቃ የሆነ ነገር ካመመው እንግዲህ ስለ ስኳርም አውርተናል፣ ሰምተሻል ብዬ አስባለሁ። እኛም ፕሮግራም የምትከታተይ ከሆነ አንድ ሰው type 2 DM፣ ድምፅ አንቺ ጋር ነው ያስሚን።
Sister እያወራችኝ ማለት ነው። እንትን አንዳንዴ አሁን ያልኩ የአንተን ፕሮግራም እየተከታተልኩኝ bread እና እንጀራ stop አድርጌ ግን watermelon ቤት ውስጥ ብዙ ጊዜ ይኖራል። Watermelon sweetening ስላለው አብሮ ይሄዳል ወይ ነው።
እንግዲህ plant ኦች ሁሉ እኮ አንድ ናቸው አይደለ? Plant ኦች ገብቶሻል። የሚያዘጋጁት ክትፎ እኮ አይደለም የሚያዘጋጁት energy። ያ energy የሚያዘጋጁት energy እኮ starch ነው አይደለ? Sugar ነው የሚያዘጋጁት። Watermelon በመሆኑ ከማንጎ አይለይም። ገባሽ? ከብርቱካን አይለይም፣ ከ apple አይለይም። እንግዲህ እንደ species ኣቸው አንዱ ከፍተኛ ስኳር ኖሮ ይችላል፣ አንዱ አነስተኛ ስኳር ሊሆኑ ይችላል፣ አንዱ ከፍተኛ ውሃ፣ አንዱ አነስተኛ ውሃ፣ አንዱ ከፍ ያለ ፖታሲየም፣ አንዱ ዝቅ ያለ። እነዚህ minor ልክ እንደ ሰዎች መካከል የተለያየ color እንዳለን ሁሉ fruit ኦች መሀል somehow የተወሰነ amount difference ይኖራል። ማይለያዩት ምንድን ነው? ሁሉም energy ያዘጋጃሉ። ያ energy usually in the form of sugar ነው። ገባሽ አይደል? ይህንን መርሳት የለብሽ። Because የፀሐይ ብርሃን ያገኘ የትኛውን plant starch ያዘጋጃል፣ store ያደርጋል energy። ያ store ያደረገው energy ስኳር ነው፣ starch ነው። ፍራፍሬዎች ከ starch ም ከፍ ያለ ነው፣ fructose አላቸው። Okay፣ እነ ጤፍ፣ እነ ገብስ፣ እነ ስንዴ፣ እነዚህ ደግሞ more of glucose ሞለኪውሎችን አንድ ላይ store አድርገው starch ነው የሚያዘጋጁት።
ስለዚህ እንግዲህ watermelon ከ watermelon juice ይሻላል። ጁስ ከማድረግ እንደ ብቻውን watermelon ኑን መጠቀም የተሻለ ነው። የተሻለ ነው ያልኩሽ፣ መጥፎ ነው እያልኩ አይደለም። ግን ሀባብ ጤነኛ ነው በሚል ግን እሱን የምታዘወትር ከሆነ፣ ብዙ ጊዜ የምትበላ ከሆነ ምንም ጥያቄ የለውም። Okay፣ ወደዛ እናምጣ። ዋናው ነገር ስንት ዓመቷ ነው አለች አሁን አጠገብሽ?
አለች። አዎ።
እስቲ ላውራት።
አታር
እንዴት ነሽ?
እንዴት ነሽ?
ደህና ነኝ። Peace፣ ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን ሰላም ነው።
ስንት ዓመትሽ ነው?
38።
38 ዓመትሽ ነው።
አዎ።
So ልጆች አሉሽ? ወልደሻል?
አዎ።
ስንት ልጅ አለሽ?
አንድ ልጅ።
ስንት ዓመቱ ነው?
12 ዓመቷ።
ሴት ናት?
አዎ።
ማን ነው ስሟ?
ሰላም።
አሁን በዚህ 12 ዓመት ስላልፈለግሽ ነው ወይስ እንደው?
አይ ወልጃለሁ። ታውቀኛለህ እኮ ዶክተር መቂ፣ ብዙ ጊዜ አንተ ጋር ብዙ ጊዜ follow አደረግ ነበርና አምስተኛ ወልጃለሁ። አምስት ጊዜ ወልጃለሁ።
እኔ ጋር ስንት ጊዜ ወለድሽ?
ሶስቴ።
ይሄ የሚገርም ነው።
አዎ።
አንድ ልጅ ናት ያለችኝ እኮ ያልሽ መስሎኝ ነው።
አንድ ልጅ ነች ያለች ያደገችልኝ። በፊት እንደውም counsel አድርገኛል፣ አንተ ጋር መጣ ነበረና አራቱ አላደጉም።
አዎ sorry በጣም እሺ፣ አላወቅኩም። እንደዛ አልመሰለኝም ነበር።
አዎ።
Okay፣ እዛው በእርግዝና ወቅት የተፈጠረ ነገር ነው?
አይደለም፣ ከዛ በኋላ ከወሊድ በኋላ ከ11 months አካባቢ ሆነው ነው።
Sorry በጣም sorry። እሺ so
ችግር
ኔትወርክ
ይሆናል። አሁን እንግዲህ ወጣት 38 የምትወልጅበት እድሜ ነው by the way። Okay፣ በተለይ metabolically healthy ከሆንሽ period አሁን በትክክል ኪሎ ስንት ነው?
ኪሎዬ 84፣ 83።
ቁመትሽ ስንት ነው?
65፣ ሜትር 65።
እኮ ኪሎሽ ከፍ ያለ ነው አይደለ?
አዎ።
Okay፣ ኪሎ ከፍ ያለ ሲሆን ቅድም ከ sister ጋር ከእህትሽ ጋር ስናወራ ነበር እና በጣም unlikely ነው የማርገዝ እድልን ይቀንሳል። እሺ፣ polycystic እሱ የአንቺ ቋንቋ አይደለም። Polycystic ovary syndrome ከ sister ጋር ተግባብተናል። አንቺ maybe ላንግባባ እንችላለን። ግን እነዚህ ምንድን ነው ያ ያወፈረሽ ነገር፣ ያ ያወፈረሽ ቦርጫም ያደረገሽ አመጋገብ ነው የማርገዝ እድልሽንም የሚቀንሰው። Okay፣ ስለዚህ ሌላውን እንግዲህ ከወለድሽ በኋላ እንደዚህ ልጅ ይጠፋብኛል ያልሽው ነገር close follow up ይፈልጋል። አሁን መረዳት አልችልም። ከጤና ባለሙያዎች ጋር ከሐኪሞች ጋር ተነጋገሪ። አላወቅኩም፣ አሁንም አልተረዳሁም። ግን የማርገዝ እድልሽን ለማስፋት እነዚህ ቅድም ያልሽው እና ሀባብ ያልሻቸውም የትኛውን ፍራፍሬ ለተወሰነ ጊዜ ማቆም ይጠይቃል። Okay።
ተጽዕኖ አለው፣ ተጽዕኖ አለው ማለት ነው።
Yes, no፣ አንደኛ ነገር ትልቁ ነገር ማወቅ ያለብሽ metabolically ጤነኛ አይደለሽም፣ ወፍራም ነሽ አይደለም? ኪሎሽ ከፍ ያለ ነው። ያ ውፍረትሽ ደግሞ ሆድሽ አካባቢ ከሆነ በተለይ በአንቺ እድሜ ይሄ ግልጽ የሆነ metabolic issue አለሽ። ጤና ከውስጥሽ ነው የታመምሽው። እንደሱ አድርገሽ ነው ማሰብ ያለብሽ። አንድ ሰው ከውስጡ ከታመመ እንኳንና watermelon ምን ብዬ ላስረዳሽ፣ even አብዝተሽ እንኳን vegetable ኦችን በርከት አድርገሽ ስትበይ እንኳን ይከብዳል ለአንቺ system። ገባሽ? እንደሱ አድርገሽ ተረጂ። ስለዚህ more of አሁን quality protein ብለን የምንላቸውን አመጋገቦች ብዙ ጊዜ ቲክቶክ ላይ እንለቃቸዋለን። Sister ም ታግዝሻለች። እነሱን ከአትክልቶች ጋር መመገብ፣ የመሀሉ snack አለማድረግ። ገብቶሻል? አንዴ ከበላን በቂ ከበላን በኋላ እስከሚቀጥለው ምግብ ድረስ መሀል ላይ ነገሮችን አለመነካካት፣ ከውሃ ከሻይ ውጭ፣ ከባዶ ሻይ ውጭ ይሄን ይሄን ማድረግ፣ walk ማድረግ፣ stress ሽን መቀነስ። በተለይ እንግዲህ ካጋጠመሽ ነገር አንጻር መጨነቁ ሊኖር ይችላል እና ጭንቀት በራሱ ጊዜ ደግሞ እንድትወፍሪ ያደርግሻል። ገባሽ? ቅድም ያልኩሽን insulin resistance ወይንም ደግሞ ሆርሞኖችሽን የባሰውኑ ያዛባል። እንቅልፍሽ ላይ ስሪ፣ ቆንጆ እንቅልፍ ለመተኛት ይሄን ይሄን አርጊ። Personally ም ደግሞ እናግዝሻለን።
ላውራ ከ sister ጋር፣ እሷ ጋር ትንሽ የጤና ነክ ነገር እያወራን ነው።
Thank you በጣም ዶክተር።
አለሽ?
We proud of you always.
Yeah, thank you፣ አመሰግናለሁ። በጣም ደስ ብሎኛል እኔም ስለመጣችሁ እና በደንብ ቅድም ስናወራ የነበረው እንደው ሀሳቡ እየገባሽ ነው አይደለ?
አዎ።
እይታችንን ቶሎ መድኃኒት ከማዘዝ ትንሽ ከፍ እናድርግ። እሱን ነው ስናወራ የነበረው እና
Yeah, anti-pain ከማዘዝ።
Yes, polycystic ovary syndrome አልኩሻል። አሁን እሱም just የተማርነው medication ማዘዝ ነው። Metformin ምናምን ሁሉ ታዛለ። Polycystic ovary syndrome እንደምታውቂው ሰዎች ያንኑ ምግብ እየበሉ ነው። እንግዲህ አስቢ፣ ምግባችን አልቀየርንም። ዋና ምግብ እሱ፣ ዋናው ችግር እሱ ነው። እሱን ትተን metformin ነው ምናልባት የምናዘው ወይ ክብደት ቀንሱ ነው የምንላቸው ያንን ምግብ እየበሉ፣ wrong። ሌላ ቆዳ ላይ የሚወጣ ቅድም ያልኩሽን acne ያልኩሽም medication ነው የምናያዘው፣ wrong። እሱ ብቻ አይደለም፣ skin tag እዚህ አንገት ላይ ልክ የሚበቃቅሉ ስጋዎች፣ በጣም አንዳንድ ወፋፍራም ሰዎች አስቢው፣ በጣም ወፋፍራም ናቸው። አንገታቸው አካባቢ እዚህ አካባቢ የበቃቀሉ ስጋዎች አሉ። እነሱም ወይ dermatologist ጋር እንልካቸዋለን እንዲቆረጥ ወይ ደግሞ እንዲቃጠል cauterize እንዲደረግላቸው። Wrong። Root cause ኡ አሁንም ከአመጋገብ ጋር ነው የሚያያዘው። ሌላው acanthosis nigricans ምን ማለት ነው? አንዳንድ ሰዎች አይተሽ እንደሆነ ፊታቸው ቡራቡሬ ነው። ልክ አንዳንድ፣ sorry ቃሉን ለመጠቀም፣ ሰካራም ፊት አይተሽ ከሆነ ጥቁር፣ ሌላ ቦታ እንደዚህ የተለያየ color፣ okay። ወይም ደግሞ አንገታቸው ወፋፍራም ሰዎች ብቻውን መስመር ይዞ ይጠቁራል። እዚህ ጋር ጥቋቁር ይሆናል፣ እዚህ ጋር ጥቋቁር ይሆናል፣ እዚህ ጋር ብሽሽት። እሱም ቅድም ካልኩሽ የአመጋገብ ችግር ጋር የተያያዘ ነው። እኛ እንግዲህ ምናልባት ክሬም ነው የምናዘው ያንን ቦታ ለማጽዳት color ኡ እንዲመሳሰል ምናምን፣ እና root cause ኡ አሁንም ምን ላይ ነው? ምግብ ላይ ነው። ያዢ እንግዲህ ይህንን ቦርጭን ያዢ። ቦርጭም root cause ኡ ቅድም ያልኩሽ wrong ምግቦች አመጋገብ ጋር ይያያዛል። አንድ ሰው hypertensive ሆኖ ከመጣ አንቺ ጋር ምንድን ነው መጀመሪያ አብሯችን ላይ የሚመጣው? ጨው ቀንስ ነው የምንለው። ጨው ቀንስ እንላለን። Then antihypertensive ላይ ነው የምናደርገው። ይኸውልሽ ያንን ሰውዬ ጨው ቀንስ ሳይሆን እነዚህን junky ምግቦች ለስላሳውን፣ juice ኡን፣ okay፣ ቢራ ድራፍቱን አስፈላጊ ከሆነ ለተወሰነ ጊዜ እንጀራ ዳቦውን በአትክልት ተካ። ቅድም sister ጋር እንዳወራሁት፣ okay፣ እንቁላል ነገር ከአትክልት ጋር፣ እሺ፣ ስጋ ነክ ከአትክልት ጋር፣ አሳ ነክ ከአትክልት ጋር ብላ ብለን ይህን ሰውዬ ብናሰናብተው ግፊቱ የት እንደገባ እንኳን አታውቂም። ያዝሽልኝ ይሄንን type 2 DM በየጊዜው ሰዎች መጥተው metformin then insulin እያልን dose የምንጨምረው ነገር በአጭሩ ቅድም እንደነገርኩሽ አመጋገብ ስንቀይር root cause ኡ እሱ ነውና ሰውየው diabetic አይሆንም። ስኳሩ ምን ይሆናል? ይቀለበሳል። የምሬን እኮ ነው የምልሽ። በደንብ እንደ root cause medicine ን ምንድን ለምንድን ነው የሰውዬ የሚያመው ብለሽ ወዲያው ከአመጋገቡ ጋር ከ lifestyle ኡ ጋር think ማድረግ ብትጀምሪ ከነገ ተነገ ወዲያ ጀምሮ መድኃኒት ማዘዝ ታቆሚና ወጥተሽ አንቺም ሰዎች አመጋገባቸውን አስተካክሉ፣ አኗኗራቸውን አስተካክሉ ትያለሽ። የምሬን ነው። Even ያስጠላሻል። በቃ መድኃኒት ማዘዝና መድኃኒት dispense ማድረግ ራሱ ያስጠላሻል። Okay፣ ቁጭ ብለን ገባሽ? ትልቁን ነገር ነው የሳት ነው lifestyle፣ በተለይ አመጋገብ። አመጋገብ ለሁሉም chronic illness ኦች ዋና root cause ነው፣ ዋና ስረ መሰረት ነው። እንዴት አድርገሽ ነው ስረ መሰረቱን ሳትቀይሪ መድኃኒት ብቻ በማስፋት ሰዎች መዳን የሚችሉት? አይድኑም። ቋሚ የፋርማሲው ደንበኛ ነው የሚሆኑት። በየጊዜው ነው የሚመላለሱት። Because ያንኑ ምግብ ነው የሚበሉት። እንግዲህ እንደኔ አንቺም ያው field ሽን እንዳትቀይሪ ቁጭ ብለሽ እንግዲህ ጋዋንሽን አውልቀሽ
እሱ አይቀርም።
lifestyle
በ counseling አሁን ለምሳሌ especially ቅድም እንዳልከው በ anti አእምሯችን ወደዚህ ወደ anti pain ከምንሮጥ half migration ካለባቸው እንኳን ቢተኙ፣ ውሃ ቢጠጡ፣ የሆነ መዝናኛ ቦታ relax ቢያደርጉ፣
ምግባቸውን ቢቀይሩ፣ yes፣ ምግባቸውን ቀይሩ። ከነገ ጀምሮ ምግብ ቀይሩ። ደግሞ by the way እችን ነገር ልንገርሽ እና ልውጣ። ምክንያቱም complicated ቅድም አሁን ስለ ሀባብ አወራን፣ ስለ ምናምን አወራን። እሱ ነገር እርሺውና በቀላል መያዝ የሚቻለው ተፈጥሯዊ ይዘታቸውን የያዙ ምግቦች ላይ focus አድርጉ ቢያቸው። ገብቶሻል? ምንድነው ተፈጥሯዊ ይዘት ያላቸው ምግቦች? አንድ ነገር እግዚአብሔር ከፈጠረው ተፈጥሯዊ ነው። የሰው ንክኪ ካለበት ግን okay እንጠራጠር። እሱን ነው ተፈጥሯዊና ተፈጥሯዊ ያልሆነ ማለት ነው። Okay፣ አሳ ተፈጥሯዊ ነው። Okay፣ ስጋ ተፈጥሯዊ ነው። ዶሮ ስጋ፣ እንቁላል፣ አይብ፣ እርጎ natural ናቸው እነዚህ። ከጎን ምን እናርግ? አትክልቶችን እናርግ። የትኛውንም አትክልት የትኛውንም። ስለዚህ አትክልቶች ተፈጥሯዊ ናቸው። ቅድም ያልኩሽ animal product ኦች ተፈጥሯዊ ናቸው። ድፍን ምስር ተፈጥሯዊ ነው። ባቄላ ተፈጥሯዊ ነው። ምስር፣ ቦሎቄ ምናምን ተፈጥሯዊ natural ናቸው። Process አልተደረጉም። Whole ናቸው። እንደው ጥብቅ እንዳሉ ነው ያሉት። ወፍጮ የወረወርን ቀን ገባሽ? ወፍጮ ፋብሪካ ነው እንግዲህ አስቢ። ወፍጮ ተወርውረ ናቸው የመጡ ጊዜ አሁን ተፈጥሯዊ ይዘታቸውን አጥተዋል። እችን ቁልፍ ከያዝሽ ሰዎችን መምከር ቀላል ነው። ምክንያቱም ከነገ ጀምሮ አንተ ሰውዬ አሳን ከጎመን ጋር ብላ ብሎ እኮ መንገር ምን ይከብዳል? ጥግብ ብለህ አሳን ከጎመን ጋር ብላ፣ ሰለቸ ከሰለቸ አንድ ቀን ስጋ አርግ፣ አንድ ቀን እንቁላል አርግ ከጎመን ጋር። ጎመኑንም ከፈለጉ ይቀይሩ። አንድ ቀን ጥቅል ጎመን ገባሽ? ከወጥ እሳቤ እንውጣ። ገብቶሻል? ወጡ እንግዲህ አስቢ ምን ምን እንደሚጨመርበት፣ ዘይቱን አስቢ። ዘይት እኮ ጤነኛን ብለን ጤናማ ነው ብለን የምንበላው ዘይት በጣም processed ነው። Okay፣ በጣም processed እኮ ነው። እህሉን ቀጥቅጦ እኮ ነው አይደለ? Seed ኡን ቀጥቅጦ እኮ ነው ዘይት ከዛች ውስጥ በጣም ብዙ አተር እኮ ነው ቀጥቅጠው ከብዙ አተር፣ ከብዙ sunflower፣ ከብዙ በቆሎ ትንሽዬ ዘይት የሚያወጡት በስንት መከራ ገባሽ? ወጡ ውስጥ ታዲያ ምን እንደሚጨምረው ዘይቱ አለ፣ ጨው አለ፣ በርበሬው አለ፣ ጠጥር የለኝ ሌላም ሌላም ነገር ጨምረን ነው እንግዲህ ያን የሚያክል ብዙ ነገር በብዙ እንጀራ ቀኑን በሙሉ ስንበላ የምንውለው። ይሄ ነው ለሁሉም ነገር root cause ከውስጥ እያደቀቀን ያለው፣ damage እያደረገን ያለው ይሄ ነው። So እንግዲህ ስለ polycystic ovary ም ከዛም በላይ ከፍ ያለ ነገር ያወራ ነው። I hope ትንሽም ቢሆን ግንዛቤ አግኝተሻል። ከነገ ጀምሮ ምናልባት practice እያደረግሽ ያለሽውንም የፋርማሲ ስራ፣ pharmacist ነሽ፣ እንደዛ ነው የገባኝ። ቆም ብለሽ እንድታስቢ እና ከፍ አድርገሽ እንድታስቢ I hope ትንሽም ቢሆን አውርተናል። More ደግሞ detail ማውራት ካለብን communicate እናደርጋለን። Thank you.
Thank you በጣም፣ have nice time።
አመሰግናለሁ። Tap tap አድርጉ። Connection poor ነው። Connection poor ነው። Tap tap አድርጉ። Tap tap አድርጉ። Connection አባሮ ነበር። We are back. Tap tap አድርጉ።
ድምፄ ይሰማል? Confirm አድርጉኝ። ድምፄ ይሰማል? ድምፄ ይሰማል? Confirmation ስጡኝ። ታሬ አመሰግናለሁ። 135 ሰው እያየው ነው። ከተማችሁን ጻፉልኝ። ከየት ነው የገባችሁት? ከተማችሁን ጻፉልኝ። ከየት ነው join ያደረጋችሁት? ድሬ፣ አዋሳ፣ ኩዌት፣ ቦሌ ቡልቡላ፣ ቢሾፍቱ፣ ዩኬ፣ አዲስ፣ ምንጃር፣ አረርቲ፣ ኮፐንሃገን፣ ቢሾፍቱ፣ ጋምቤላ፣ ዲላ፣ yes፣ አዲስ፣ ደሴ፣ USA፣ አዳማ፣ አሰላ፣ yes። So ጠዋት session ላይ የነበራችሁ ሰዎች አንዳንድ ቁጥር ጻፉልኝ። ዛሬ 12 ሰዓት ላይ ነው የገባሁት እና ድጋሚ ነው የመጣሁት። 12 ሰዓት ላይ የነበራችሁ ሰዎች አንዳንድ ቁጥር ጻፉልኝ። ኦ መሲ፣ መሲ፣ ብስራት፣ ሚኪ፣ ደረስ፣ ጠዋት የነበራችሁ 12 ሰዓት ላይ የነበራችሁ ሰዎች በጣም ቆንጆ ጊዜ ነበረን። እጅግ በጣም ቆንጆ ጊዜ ነው የነበረኝ እና በብዛት ደግሞ ከሀገር ውጭ የሚኖሩ client ኦች ጋር የነበር ነው። ፎዚያ ነበርሽ? Oh good, yeah። ዜነብ ጠዋት ላይ ነበርሽ። I'm glad. ሁለተኛ ጊዜ ነው የመጣውን። Time አለን፣ አንድ ሰዓት ያክል ካሁን በኋላ እንቆያለን። እንግዲህ ጠዋት ላይ live ም ላይ ተናግሬ ያለው ዛሬ ሙሉ እሁድ okay እስከ ምሽቱ 2 ሰዓት 3 ሰዓት ድረስ 60% discount፣ በፊት ጀምረን መሀል ላይ ቁመን የነበረውን 60% discount አለ። በተለይ አገር ውስጥ ያላችሁ ሰዎች፣ financial issue ያላችሁ ሰዎች መቅደስን voice አስቀምጡላት። አሁን ቤተክርስቲያን ናት መቅደስ፣ አታነሳላችሁም። ስልኳ bio ላይ አለ። ቴሌግራም ላይ message ያስቀምጡላት። Discount መጠቀም ፈልጋለሁ የሚል ነገር እንደወጣ ታገኛቸዋለች። ዩቲዩባችን ፊት ለፊት ላይ አለ። Subscribe አድርጉ። እሺ፣ ይሄኛውንም ቪዲዮ እንጭናለን። Subscription ኑን አትርሱ። Tap tap አድርጉ። ብስራት።
አቤት ዶክተር።
ታዲያስ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም። ጠዋት ነበርክ?
የሆነች ጥያቄ ለመጠየቅ ነበር።
ድምፅ ጠፋ። ብስራት።
ጥያቄ ለመጠየቅ ነበር። አይሰማም?
ሰላም ነኝ። ጠዋት ነበርክ ወይ?
አዎ፣ ትንሽ ቆይቻለሁ ከገባ።
ጠዋት ላይ ነበርክ? 12 ሰዓት ላይ ነበርክ?
12 ሰዓት ላይ አልነበርኩም። የሆነ ጥያቄ ነበረኝ ዶክተር ለመጠየቅ።
ብስራት።
አቤት፣ አይሰማም ዶክተር?
አጣደፍከን እኮ። ሰላም ነው ወይ?
እግዚአብሔር ይመስገን። እግዚአብሔር ሰላም ነኝ፣ ሰላም ነኝ።
ጥድፍ ጥድፍ አደረኩ። ጊዜ ያለን አትጨነቅ እሺ። ብስራት ማን ነው? መጀመሪያ በምን ጉዳይ ነው የተቸገረው ብሎ ላይ እንመጣለን። እድሜህን፣ ክብደትህን፣ ቁመትህን፣ ከየት አካባቢ እንደገባ እንደሱ ነው የምናወራው።
እሺ ዶክተር።
ንገረና ስለአንተ እየጠበቅን ነው።
እኔ በስርዓት ካሰላ ነው ያልኩት። ካሰላ ነው። አሁን እግሬ ላይ የሆነ እብጠት አውጥቶ እና ሐኪም ቤት ስሄድ uric acid ጨምሮ ነው ምናምን አሉኝ እና ፕሮቲን
ብስራት ስንት ዓመት ነው?
እኔ 27።
ስንት ኪሎ ነህ?
76።
ስንት?
5።
75 ኪሎ ነህ?
አዎ።
75 ኪሎ። ቦርጭ አለ?
አዎ ትንሽ።
ትንሽ ቦርጭ አለ።
አዎ።
ህመምህ ምኑ ጋር ነው እግርህ?
አውራ ጣቴን የለም፣ አውራ ጣቴ ላይ በጠው አሁን እሱ እብጠቱ uric acid ጨምሮ ነው ጨምሮ ነው እና ፕሮቲን እ?
ስንት ሆነ? ስንት ሆነ?
Uric acid የጨመረው እሱን አልነገሩኝም ስንት እንደሆነ።
አውራ ጣት አንጓ ላይ ነው ያመመ፣ እዚህ መገናኛው ላይ?
አዎ፣ እብጠት እንትን አለ እብጠት። አዎ ልክ ነው።
ህመም ነበረው?
አዎ፣ ህመም ያስነክሰኝ ነበረ አላራምድ እያለኝ ለ2 ለ3 ቀን። ከዛ መርፌ ያዘዙልኝ። ከዛ
ከፍተኛ ነበር ህመሙ?
አዎ፣ አያራምደኝም ነበር፣ ያስነክሰኝ ነበር።
So እንግዲህ በሐኪም ተነግሮሃል። የነገርከኝ ቦታም አውራ ጣት ላይ ነው። አውራ ጣት ላይ ያለ ህመም ብዙ ጊዜ gouty ነው። Gouty arthritis ከከፍተኛ uric acid ጋር ይያያዛል። አንተም እንዳልከው so ይሄንን ከ gouty arthritis ጋር ነው ብለን እንውሰድና እስቲ ወደኋላ ሂድና አኗኗርህን ንገረን።
አኗኗር ማለት የምመገባቸውን ነው።
እስቲ ብዙ ጊዜ የተለመደ የምትበላቸውን ምግቦች፣ መጠጦችን፣ የምትወደውን እሱን እሱን ነው ማውራት የምፈልገው።
እኔ ፕሮቲን የሚባሉ በትክክል አበዛ ነበረ። ሰውነቴ በጣም ቀጭን ነበርኩ በፊት። ሰውነቴ ቀጭን ስለነበር ያው ክብደት ለመጨመር ፕሮቲን የሚባሉ ምግቦችን በጣም እጠቀም ነበረ።
ምን?
እሱ መሰለኝ ተጽዕኖ።
ብስራት፣ quality የለውም ድምፅህ፣ በደንብ እየተሰማን አይደለም። ቦታ ቀይሮ ተንቀሳቀስ።
በፊት እንዲህ ክብደቴ በጣም ዝቅተኛ ነበረ። እሱን ክብደት ለመጨመር ፕሮቲን በጣም ፕሮቲን ያላቸው ምግቦች እጠቀም ነበረ።
ምንድን ነው ፕሮቲን? እስቲ ምንድን ነው ፕሮቲን? እሱን ንገረን በደንብ። ምንድን ነው የምትበላው? የምትበላውን አሁን ፕሮቲን እንደዚህ ሳይሆን ቁርስ ላይ ብዙ ጊዜ ምንድን ነው የምትበላው? ምሳ ላይ ምንድን ነው የምትበላው? Just የምትበላውን ነገር ንገረን።
እንቁላል፣ ስጋ ምናምን መጠቀም ጀመርኩ።
ቁርስ ላይ ምንድን ነው የምትበላው? እንቁላል?
እንቁላል ነው ብዛት።
እንቁላሉን በምንድን ነው የምትበላው?
እንቁላሉን በዳቦ ነው።
በዳቦ?
አዎ።
በእንጀራ? ብስራት ይሰማሃል?
ይሰማኛል። አይሰማም ዶክተር?
መሀል ላይ እየጠፋ ነው የምትመጣው። እንቁላሉን በምንድን ነው የምትበላው?
በዳቦ፣ በዳቦ።
በዳቦ፣ ነጭ ዳቦ ነው።
አዎ።
Good። ምሳህስ ላይ ምንድን ነው የምትበላው? ምሳ ብዙ ጊዜ?
ምሳ ጾም ካልሆነ ነገሮችን ካልሆነ ስጋ ነገሮችን እመገባለሁ።
እ? ስጋ ነው የምትበላው። በምንድን ነው የምትበላው?
በእንጀራ ነው፣ በእንጀራ።
በእንጀራ። እራትህ ምንድን ነው የምትበላው?
ያው እራት ሁሌ ተመሳሳይ ነገር አልበላም። ሽሮም ስጋም ልበላ እችላለሁ። እንግዲህ ሁሌ ተመሳሳይ ነገር አልበላም።
ገባኝ። ብዙ ጊዜ የምታዘወትረውን የጠየቅኩ ለዚያ ነው። እሱንም የምትበላው ሽሮም ይሁን ስጋ በእንጀራ ነው የምትበላው።
አዎ።
ሌላስ የምትጠጣ ነገር ምንድን ነው የምትጠጣው?
ሌላም አልኮል እጠቀም ነበረ። አሁን ትቼዋለሁ። አልኮል።
አልኮሎችን ዘርዝራቸው እስቲ።
በቃ ቢራ ነበረ። ከቢራ ውጪ አልጠቀምም።
ቢራ፣ ድራፍት?
አዎ።
እ?
አዎ፣ ቢራ ነበር። ከቢራ ውጪ ሌላ አልኮል አልጠቀምም።
So ምን ያክል ቢራ ትጠጣ ነበር በቀን?
አራት አምስት በቀን እንትን።
Daily ነበር የምትጠጣው?
አይ፣ daily አንዳንድ ሳምንት 4 ቀን በቃ maximum።
ምን ቀረ ታዲያ? አንዷን ቀንሰ ነው፣ በሳምንት 5 ቀን ነው። ምን ቀረ ታዲያ? ምናልባት አንዳንድ ቀን አልፎ አልፎ በ2 ሳምንት አንዴ ብታርፍ እኮ ነው። ምንም ጨዋታ ነው፣ ጨዋታ ነው የምንጫወተው። እሺ።
7 ቀን በሳምንት 7 ቀን ውስጥ ነው ያልኩት።
ሌላስ?
ከሳምንት 7 ቀን ውስጥ፣ 7 ቀን ውስጥ።
ነው ተው። ምክንያቱም መጠጣት ከጀመርን እንጠጣለን እንግዲህ እንጂ ቀጥረን የተወሰነ ቀን ልረፍ ብለን እኮ አናርፍም። Occasion ኑ ካለ ነገሮች ወደዛ የሚገፉን ከሆነ እንጠጣለን። ታወቀ ነው እሱ። እኛም አልፈንበታል እና ቀኑን ተው፣ ትጠጣ ነበር። እሺ እሱን ይዘነዋል። ከቢራ ውጭ አልኮሎች አትወስድም?
አዎ፣ አልወስድም ሌላ።
ለስላሳዎች?
ለስላሳ አንዳንዴ ምናምን ብዙ ለስላሳ
ያው ትጠቀማለህ፣ ችግር የለውም። ለስላሳ ትጠቀማለህ አንዴ አንዴ። ጁሶች?
አዎ፣ ጁስ ጠጣለሁ።
ጁስ ያው በተለይ ያው ካፌ ቁርስና ጁስ እንጠጣለን።
አዎ፣ አቮካዶ ጁስ እጠቀም ነበር በጣም።
ያው ስኳር አለበት፣ ስኳር አድርገበት ነው የምጠጣው።
አዎ።
Yeah፣ የታሸጉ ጁሶች አትጠጣም?
አለው ግን ይሄን እነሱ ላይ በጣም እንትንም እጠጣለሁ።
እ? ድምፅህ ግልጽ አይደለም።
ይሄን ያህል የታሸጉ ጁሶች ሳይሆን እዛ ጁስ ቤት አቮካዶ ጁሶችን ምናምን እጠቀማለሁ።
አቮካዶ እና ሌሎች ጁሶችን ስኳር የተጨመረባቸው ትጠቀማለህ። ማርስ? ብስራት?
ተጠቃሚ ወይ አይሰማም?
ማር ትጠቀማለህ ሻይ ላይ?
አልጠቀምም።
ይሄ special ሻይ እያሉ የሚሸጡትን አትጠጣም እንዴ አንተ? አሰላ የለም special ሻይ ግማሹ ማር ግማሹ ስኳር ምናምን?
አለ አለ፣ መኖር አለ። እኔ አልጠቀምም።
አትጠቀምም። ገብቶኛል። እነዚህን አውቄ ነው የምጠይቅህ፣ ጠቃሚ ስለሆነ ነው። እሺ፣ እነዚህ እጅግ በጣም ጠቃሚ በመሆናቸው ነው የምጠይቅህ። የምታስበው ስጋው ነው uric acid ኡን ከፍ ያደረገብኝ ብለህ ነው የምታስበው? አይደለም። Okay፣ uric acid ኡን ሳይሆን ይሄ የ joint ኡን አውራጣትን ያሳበጠው ህመም gouty ነው የምንለው። Gouty arthritis ከ uric acid ጋር ስለሚያያዝ እሱን ለመገላገል ከፈለግ መፍትሄው ቅድም ያልካቸውን ለስላሳዎች፣ ጣፋጭ ምግቦች፣ ጁሶች፣ ቢራን እነሱን ማቆም ነው። Okay፣ እነሱን ማቆም ነው። ስጋ እየበላህ ነው፣ እንቁላል እየበላህ ነው። እንቁላልና ስጋው አይደለም uric acid ን ከፍ የሚያደርገው። Okay፣ ቅድም ተው ያልኩ መጠጦችና ምግቦች ናቸው። Okay፣ after all እንቁላል ምንም ከ uric acid ጋር ግንኙነት የለውም። እንቁላል፣ አሳ፣ ዶሮ ስጋ፣ እነዚህ ነጭ ስጋዎች የምንላቸው ምንም uric acid ን ከፍ አያደርጉም እነሱ። Okay፣ የተወሰነ ቀይ ስጋ ከፍ ሊያደርግ ይችላል። ከሱም በላይ ደግሞ ኦርጋን ስጋ፣ ኦርጋን ማለት ጉበት፣ የጉበት ስጋ አለ አይደል? ጉበት የሚበሉ ሰዎች አሉ። አዘውትረህ የምትበላ ከሆነ organ meat ኦች ውስጥ የውስጥ አካል ስጋዎች ውስጥ ነው ከፍተኛ purine ያለው ወይም ደግሞ uric acid ከፍ የሚያደርጉት እነሱ ናቸው። ከዛ ውጭ የውቅያኖስ አሳዎች ናቸው፣ እነ sardine፣ okay፣ እነሱ ናቸው uric acid ከፍ የሚያደርጉት። ስለዚህ ዋናው መፍትሄ ፕሮቲን ብለህ ቅድም ያልኩህን ፕሮቲኑን መፍራት ሳይሆን ተው ያልኩህን በተለይ fructose ማለት ጣፋጭ ስንቀምስ የሚጣፍጡ ምግቦችን እና መጠጦችን avoid አድርግ፣ ቢራ avoid አድርግ። ከዛ ውጪ እንቁላልህን ከአትክልት ጋር፣ ስጋውንም ከአትክልት ጋር፣ አሳውንም ከአትክልት ጋር፣ ዶሮንም ከአትክልት ጋር እያረክ መመገብ ትችላለህ። Okay፣ በድንገት ከፍ ብሎ የሚመጣ uric acid የለም። ከውስጥ ታመሃል። ይሄንን ዝም ካልክ በአጭር ጊዜ ውስጥ diabetic ትሆናለህ። ጉበት ውስጥ fat ይኖራል በአጭር ጊዜ ውስጥ። Okay፣ ሁሉ ነገር እየተበለሻሸ ይሄዳል እና ያንተ ችግር uric acid ሳይሆን ከዛ ከፍ ያለ መሆኑን ገብቶሃል። የታመምከው ከውስጥ መሆኑን ይሄንን በደንብ ተገንዘብ።
እሺ።
ገብቶሃል በደንብ?
አዎ፣ ምግቡን ብበላ ችግር የለውም ማለት ነው።
Yes፣ ምግቡ ችግር የለውም። Okay፣ እንቁላሉም ችግር የለውም። አሳውም ችግር የለውም። ዶሮ ስጋውም ችግር የለውም። ስጋውም ቢሆን አሁን ያልኩህን መመገቢያን ከቀነስክና ካሻሻልክ፣ okay፣ እንጀራውን በጎመን ከቀየርክና ስጋህን ከጎመን ጋር እየበላ እስከመጣ ድረስ፣ because ዋናዎቹ እነ ስጋ አይደሉም። ዋናዎቹ መጠጦቹ ናቸው ይሄን የሚያመጡት። በተለይ ጣፋጭ መጠጦችና አልኮል፣ ቢራ፣ ወይን፣ እነዚህ በቃ አልኮል ነክ ነገሮች ብሎ የያዛቸው እና ለስላሳዎች። ይሄንን ፕሮግራም የሚሰሙ ሰዎችም ትልቁ መማር ያለባቸው ነገር uric acid ከፍ የሚያደርጉና ለ gouty arthritis የሚያጋልጡት እነ ስጋ ሳይሆኑ ስጋዎችም ቅድም ያልኩ ስጋዎች ትንሽ ከፍ ያለ purine አላቸው። በተለይ ቀይ ስጋ እና ኦርጋን የውስጥ አካል ስጋ ቅድም ያልኩ። ከዚያ ይልቅ ገብተዋል። ዋናዎቹ የረሳናቸው መጠጡ ነው። ለዚያ የሚዳርገን መጠጡ፣ ጣፋጭ ለስላሳዎች፣ ጁሶች፣ ቅድም የጠራናቸው fructose ያለ ያሉ ደግሞ እነ ቢራ ናቸው፣ አልኮሎቹ ናቸው። የሚገርም ነገር ዋናዎቹ እነሱን ተዋቸው። ይበቃል። Connection ደካማ ነው። ድምፅ በደንብ እየተሰማ ስላልሆነ ግን በደንብ ይገባ ይመስለኛል። Personally እንድናግዝ ከፈለግ ስልክ እዛው bio ላይ አለ የመቅደስ ስልክ፣ ደውለህ join ማድረግ ትችላለህ።
አመሰግናለሁ። አዳምጣለሁ። እሺ።
So 195 ሰው እያየሁ ነው። Connection poor ነበረ፣ ወተን የመጣ ነው። Tap tap ማድረጉን አትርሱ። ጊፍቲ አምቦ welcome peace፣ እንዴት ነሽ? Recent guest ኦች hold አድርጉ።
አትተይም አንቺ ድንብላል በላት።
ሽመልስ።
አቤት ዶክተርዬ፣ እንዴት አደርክ?
Peace፣ ሁሉ ሰላም?
ሁሉ አማን ዶክተርዬ፣ ሁሉ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
ይኸው የአንተን ፕሮግራም መከታተል ከጀመርኩኝ 2 ወር ሊሞላኝ ነው። ግን አንድ ቀንም አስገብተኸኝ አታውቅም። ያው ግን ማዳመጤን አልተውኩም።
Yes, መጥተሃል። ዛሬ ያንተ ቀን ነው ዛሬ።
ሰላም ነው ዶክተርዬ?
እንደው ማዳመጥ ብቻ ነው ወይስ እንደው ሙከራ እያደረክ ነው? ሰዎች መሞከር አለባቸው። የግድ ለመሞከር እኔን መጠበቅ የለባቸውም። እና እየሞከርክ ነው ወይ? ከሞከርክ ምን ምን ለውጥ አለ? እንደው እሱን እሷን ነካ አድርግ። እድሜህንም ክብደትህንም እየነገርከን።
ዶክተርዬ፣ እኔ አሁን ወደ 47ቱ እየተጠጋው ነው። ስለዚህ መስከረም ላይ ትንሽ የሆነች ህመም አመም አረገኝና check አረግኩኝ። ስኳር ከፍ ብሏል ተብሎ መድኃኒት እንድጀምር አረጉኝ። ነገር ግን ለአንድ ለ15 ቀን ትንሽ ከራሴ ጋር ትንሽ ጥሩ አልነበርኩም። በጣም ተጨናንቄ ነበረ። መድኃኒቱንም ጀምሬ እንደምንም ብለው ወደ 216 አካባቢ አምጥተው መድኃኒቱን የግድ መጀመር አለብህ ብሎ አስጀምሮኝ ነበረ። ከዛን ትንሽ በቃ ለአንድ ለ15 ቀን በጣም በጣም በቃ ከራሴ ጋር አልነበርኩም፣ ተጨናንቄ ነበረ። ከዛም በኋላ ምንድን ነው ያደረኩት? መድኃኒቱን ጀምሬ ተክለ ሃይማኖት ነበር መድኃኒቱን የጀመርኩት። ከዛን ተመልሼ ወደ ጤና ጣቢያ መጣሁ። እዛም check አረኩኝ በደንብ፣ ግን ያው ሁለት 500 500 ውሰድ ተባልኩኝ። ጠዋትና ማታ አምስት አምስት ወስድ ነበረ። ነገር ግን ያንተን ሕክምና ፕሮግራም መከታተል ከጀመርኩ በኋላ የነበረኝ ለውጥ የሚገርም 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 ነበር። በተለይ ስለ እንጀራ፣ ስለ ጣፋጭ ነገር ያወራኸው ነገር እኔ still እኔ በህይወቴ ላይ ለውጥ ያመጣሁበት ትልቁ ነገር ያንተን ፕሮግራም ማግኘቴ ነው። ምን ሆነ መሰለ ዶክተርዬ፣ ጤና ጣቢያ ነበር ሕክምና የምከታተለው ብያለሁ። ተክለ ሃይማኖትም ነው የምከታተለው። ሁለቱንም ዶክተሮች በጣም ነው የምወዳቸው። በግል ሊረዱኝ በጣም ብዙ ሞክረዋል። እንግዲህ እኔም አቅሜ አነስተኛ ስለነበረ ያው የመድኃኒቱን መግዣ ለማሳነስ ብዬ ወደ ጤና ጣቢያ ነው የሄድኩት። ነገር ግን ተክለ ሃይማኖት ሆስፒታል ያለው ዶክተሬ ምንድን ነው ያለኝ? የመጀመሪያ 180 170 አካባቢ ላይ አንድ ክኒን ይበቃሃል ተጠቀም ነው ያለኝ። ያንን ይዤ ይሄን እንዳለ ሙሉ ሀሳቡን ይዤ ጤና ጣቢያ ስሄድ በፍጹም ሁለት ነው መጠቀም ያለብህ ብሎ አለኝ። ነገር ግን ሁለቱንም ብወስድም ያንተን ግን ፕሮግራም መከታተሌን አልተውኩም እና ያልከኝን ሁሉ ምግቡን እንዳለ እንዳለ ትቼዋለሁ። ከዛ ምን አደረኩኝ መሰለ? አዎ፣ ለአንድ ወር ከወሰድኩም በኋላ በተከታታይ ስንት ገባው አልኮል ምናምን የለም፣ ምንም ነገር እኔ ጋር በአጋጣሚ የለም። እድለኛ ነበርኩኝ። ነገር ግን አሁን ያልከኝን የምግብ ሁኔታ በመቶዬ ብቻ ያንተን ፕሮግራም በማዳመጤ ብቻ ከ200 ምናምን 100 ላይ ነው የቆምኩት። ግን ዶክተሬን አማክሬው በጣም ምንድን ነው የምትረዳኝ፣ ስኳሬ አሁን 100 ላይ ነው ያለው፣ ምን ላድርግ ብለው አሁን ጥሩ ደረጃ ነህ ተቆጣጥረከዋል፣ መድኃኒቱ በዚህ ይቀጥል አለኝ። ሁለት ኪኒን መጠቀሙን እኔ አልወደድኩትም ነበረ። በእውነቱ አንተን ፕሮግራም እየተከታተልኩም ስለነበረ ሁለት ኪኒን መጠቀሙን አልሞጋ አላልኩም። ምክንያቱም 180 ላይ አንድ ኪኒን ውሰድ ያለኝ ዶክተር እና 100 ላይ ሆኜ አንድ ኪኒን ውሰድ ያለኝ ሳመጣጥነው አልመጣለኝ። ስለዚህ ምን አደረኩኝ? የዛሬ ወር ምን ላይ ነው መሰለህ ህዳር 1 አካባቢ ላይ ቀጥታ ከሁለት ኪኒን ወደ አንድ ኪኒን በራሴ ጊዜ አመጣሁት። አሁንም ያንተን ፕሮግራም መከታተሌን አልተውኩም። አሁን ያለሁበት የስኳር መጠን የመሰለ ዛሬ እንዳልኩ ያው አንተ እንደምትመክረኝ ያንተ እንደምከታተለው ዛሬ በአጋጣሚ በተከታታይ ነው check የማደርገው። ዛሬ ገብስ ዳቦ በላው፣ የሆነች ነገር በላው፣ ምንድን ነው በህይወቴ ላይ በሰውነቴ ላይ የሚያወጣው ለውጥ ብዬ ሁልጊዜ check አደርጋለሁ። ምንድን ነው ዛሬ ገብስ በልቻለሁ፣ እንጀራ በልቻለሁ፣ ምን ያህል ነው የስኳር መጠን የሚለውን ሁልጊዜ check አደርጋለሁ ጠዋት ጠዋት። በአጋጣሚ እድለኛ ነበርኩኝ። ሁሉም ነገር ዛሬ የመጨረሻዋን ዛሬ ልንገርህና 79 ላይ ነኝ። ጠዋት 1 ነው የበለስ በባዶ ሆዴ ነው እንትን ያልኩት፣ 79 ላይ ነው ያለሁት እና ምናልባት ፈጣሪ እድሜና ጤና ይስጥልን። በነፃ ነው የታከምኩት። የበለጠ አጠገብህ ቀርቤ ስልክህን አግኝቼ ከዚህ የበለጠ የተሻለ ሰው እሆናለሁ ብዬ ተስፋ አደርጋለሁ። አሁን ትንሽ የቸገረኝ ነገር ምንድን ነው? እንዳልኩህ ምግብ ብዙ ጊዜ አልጠቀምም። እድሜ ቁመቴ ሜትር ከ60 ነው። ክብደቴ ወደ 80 ነበርኩ። አሁን ወደ 74 6 መጥቻለሁ። ግን ጉልበት አጥቻለሁ። አሁን ትንሽ በጣም እየተዳከምኩ ነው። ጉልበቴ ላይ ትንሽ እንዳጣሁ ይሰማኛል። ምንድን ነው የምትረዳኝ? ምንድን ነው የምታግዘኝ የሚለውን እሷን እንድትረዳኝ ነው የፈለግኩት።
አሁን በአንተ ቤት ጉልበት ያጣኸው እንጀራ ስላቆምክ እኮ እየመሰለ ነው።
አይደል?
እሺ ገብቶሃል። እንጀራ ጉልበት ሳይሆን የሚሰጥህ ጉልበት ነው የሚነሳ። ገብቶሃል። በደንብ እንድትረዳ ስለፈለግኩ ነው። የድካም ስሜት እየተሰማኝ ነው ያልከኝ። የድካም ስሜት የሚሰማ ከሆነ በቂ ምግብ እየበላህ አይደለም። ገብቶሃል።
ልክ ነው። አልበላም አልበላም።
ያቆምካቸው እንግዲህ ዳቦ እንጀራውን አቆምክ፣ ተውካቸው። እቺን በደንብ ይዘሃል። The important ሆኖ ሳለ እየበላህ ያለው ነገር okay በቂ አለመሆኑን ነው የሚያሳየኝ።
በቀን አንዴ ነው የምበላው።
I appreciate
እውነት ነው።
Yeah፣ በጣም ነው የማደንቅ። ምክንያቱም ሁሌ እምላለሁ ይሄ ህይወት ያንተ ነው። Fight ማድረግ ያለብህም አንተ ነህ። Okay፣ ይሄም በማድረግ number one ራስን ትጠቅማለህ። ራስህን እየመጣ ከስኳር ጋር ተያይዘው የማይመጡ ነገሮች የሉም። እንግዲህ ይሄን ነው ብዙ ጊዜ የማወራው። ሰዎች ስኳር ሲባል አይን ላይ ይጎዳል፣ ኩላሊት አይደለም። ስኳር completely damage ያደርጋል፣ ይገላል፣ ይገላል። ገብቶሃል? ይሄን በማወቅህ በገባህ ልክ fight አድርገሃል። ይኸው በጣም ደስ ብሎኛል። Okay፣ ራስን ወርክ ለቤተሰብህም ለልጆችህም ድምፃቸውን እየሰማሁ ነውና ይኸው ከእንቅልፋቸው ሲነቁ እኮ አንተን ያዩሃል። እስቲ imagine አድርግ። እኔ ልጅ ሆኜ ለእናቴ ይህንን ነው የምላት ብዙ ጊዜ። እኔ አላስታውስም። እናቴ ጥላኝ ሌላ ቦታ ዘመዶቿ ጋር ሄዳ ያደረችበትን ጊዜ አላስታውስም፣ አላስታውስም። ገብቶሃል? አይኔን ስነቃ መጀመሪያ የማየው እናቴን አባቴን አያቸዋለሁ። ፍቅር በጣም ጥግብ አድርጎ ነው ያሳደጉኝ። ገብቶሃል? ያንተም ልጆች አንተን ያጡ ቀን ምን ሊሆኑ እንደሚችል ዝም ብለህ ብታስብ አሁን እንባ ነው የሚመጣው፣ ታለቅሳለህ።
እውነት ነው፣ እውነት ነው።
ምንም ምንም አትስጣቸው። Just ያንተ መኖር ብቻ ይበቃቸዋል። እና ታደግ አየህ፣ እነሱንም ለነሱ okay ለነሱም ውለታ ዋልክ ማለት ነው። That's it። ስለዚህ አሁን በጣም መታሃል፣ ታግለህ እኮ almost ስኳሩን ተገላግለሃል እኮ by the way። Okay፣ ስኳርን normal 79 እኮ አምጥተሃል። ከ200 ነው ከ300 ምናምን ቤት።
ከ300 ምናምን።
ይሄ yes ድንቅ ነው። በቃ በአጭር ጊዜ ውስጥ በ2 ወር ጊዜ ውስጥ እኔንም ሳታገኘኝ ዩቲዩብ ላይ እዚህ ላይ live በምትሰማው ብቻ
በምሰማው ብቻ ምንም አዲስ ነገር የጨመርኩት የለም። ሌሊት ቀን ከሌት ዛሬ ሶስቴን ያዳመጥኩ ከጠዋት ከማታ ጀምሮ።
Yes፣ ገብቶሃል። ብዙ መጥተሃል። የቀረውን ደግሞ ምን ማድረግ እንዳለብህ closely ከዚህ በኋላ እንዴት መመገብ እንዳለብህ ቀላል ነው። ከባዱን መታል፣ ከባዱን መንገድ መታል ራስህና ከዚህ በኋላ ያለው ነገር ቀላል ነው። እሺ፣ እንዳልከው ቅድም እንዳልኩ
ስልኩም ስላለኝ ደውዬ ያገኘሃለሁ ብዬ ነው ተስፋ ያደረኩት።
ችግር የለውም። የመቅደስም ስልክ አለ። ዛሬ የ discount option ም ላይ ያለ ነው። Maybe ማስታወቂያውን ሰምተህ ከሆነ በ discount ኡም
ብዙ ጊዜ discount ኦቹን ለመጠቀም ያው እንዳልኩ እኔ ትንሽ አቅሜ ደካማ ስለሆነ ከመቅዲም ጋር ብዙ አውርቻለሁ።
ስራ ላስፈታህም አልፈለኩም።
ችግር የለውም።
ሁለቴ ሶስቴ ደውያለሁ። እንደው ትንሿን ነገር እንኳን ብትረዳኝ።
አሁን live ላይ ማውራልህ ነገር አለ። Even ከዛም አልፎ ደግሞ ሰምታል እንግዲህ ብዙዎች ናቸው በ free service የሰጠናቸው፣ እስካሁን የምንሰጣቸው አሉ እና ይኸውልህ Detail ጻፍላት because ይሄ አሁን የምልህ ነገር እሷን ነው የሚመለከታት መቅደስን detail information financially አሁን ያለህበትን ሁኔታ ስጽፍላት ቅድሚያ ትሰጥሃለች።
ዶክተር።
ብዙዎች ናቸው የሚጽፉት። እሷ ግን criteria አድርጋ የምትወስደው ደውለህ ማውራትን ሳይሆን በጻፍክላት ነገር ነው። በዛ convince አድርጋት win ታደርጋለህ። ያ ሆነም አልሆነም ግን አሁን በደንብ በደንብ አስተምሬ ትወጣለህ።
እሺ ዶክተር።
ተዘጋጅተሃል?
ተዘጋጅቻለሁ።
እንደው ይኸውልህ ገብስ ዳቦ እኮ እጅግ ደስ ይላል።
ተዘጋጅቻለሁ።
እኔም ደስ ይለኛል። እንደ አእምሮ ነው የበላኸው ወይስ ድኛለሁ ብለህ ነው አሁን ዛሬ የበላኸው? እሷን ብቻ ነገር መጀመሪያ።
አምሮኝ አይደለም ልልህ የፈለኩት አንደኛ በምግብ የመጨረሻ አማራጭ እሱ ስለሆነ ነው። ማለት ለምሳሌ አንድ ምሳሌ ልንገርህ። ማታ ላይ ረፈደና መብራት ጠፍቶ ነበር ከተማው በሙሉ። ራት የሚባል ነገር አልተዘጋጀም። ትንሽ walk ወጣው፣ የአንድ የ30 ደቂቃ የ40 ደቂቃ walk ወጣው። የመድኃኒት ሰዓቴ ሲደርስ የመጨረሻ ያለችው ዳቦ ቤት የገብስ ዳቦ መግዛት ብቻ ነው የመጨረሻ አማራጩ። በዙሪያ ያለው እሱ ብቻ ነው። በቃ እሱን ከመጠቀም ውጭ አማራጭ የለኝም። ሰው አማራጭ እንደ በኋላ ላይ የነገርክ በሄድከኝ ቁጥር ግን ስህተት እንደሆነ ገብቶኛል። ግን አሁን ለእኔ አማራጩ እሱ ብቻ ነው። የመጨረሻ አማራጩ እሱ ብቻ ነው። ለዛ ነው እንጂ እውነት።
ቆይ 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 ቆይ፣ ጾመኛ ነህ?
አዎ፣ ጾማለሁ። አዎ።
ስለዚህ አሁን አሳ አትበላም።
አዎ።
Yeah፣ ስለዚህ አሁን ምኑ ጋር ነው የሳታችሁት? አንተም ባለቤትም ምናልባት እየሰማች ነው። ምስር ድፍኑን ለምን ቀቅላችሁ አላስቀመጣችሁም? ገብቶሃል? ምስር
ብቻዬን ነው ያለሁት አሁን። በነገራችን ላይ ትንሽ እንትን ስለሆነ ነው፣ ያው በዚህ ጉዳይ ትንሽ ሚስጥር ስለሆነ ነው ብቻዬን ነው ያለሁት። ብቻ እየታገልኩ ነው ከልጅ ጋር። አዎ፣ በአጋጣሚ ልጄንም ስላመማት እየታገልኩኝ ነው። የእሷንም ድንገት መጥቶብኝ ህመሟ ትንሽ እየታገልኩኝ ነው ከእሷ ጋር። ለዛ ነው የተቸገርኩት።
Okay፣ ብቻህን ነው የምትኖረው?
አዎ።
ግን እንደው ምስር መቀቀል እኮ ከባድ ነገር አይደለም።
አልቆብኝ ነው፣ አልዋሽም፣ አልቆብኝ ነው።
ጎበዝ።
አዎ፣ ቦሎቄም
ግን ታደርግ ነበር እንደዛ ምስር ባቄላ ቦሎቄውን?
በደንብ ተዘጋጅቼበታለሁ። አዘጋጅቼ በአጋጣሚ እህቴም ትረዳኛለች በዚህ ጉዳይ ላይ በደንብ አድርጌ በዚህ ጉዳይ ላይ እንደውም ጥሩ ነው። ዛሬ እንደውም ጠዋት የበላሁት እሱን ነው። ድፍን ምስር፣ ይሄ ምንድን ነው አባ ምናምን የሚባል አንድ አደንጓሬ ነው ምናምን አባ ጮማ።
አባ ጮማ ምናምን። አባ ጮማ፣ አባ ጨጓሬ አይደለም፣ አባ ጮማ ነው። ያው
እሱንና ትንሽ አቮካዶ አድርጌ በልቻለሁ።
Yes፣ ሰሞኑን I think 2 ሳምንት በፊት አንድ አባት ገብተው ነበር። Okay, maybe ከነበር ከዛን ቀን ቀሲስ ካሳሁን የሚባሉ እና diabetic ናቸው። ስኳራቸው ከቁጥጥር ውጭ የነበረው medication ኖች ላይ ነበሩ። ሁለት ሶስት መድኃኒት ላይ ነው የነበሩት እና ያን ሁሉ መድኃኒት እየወሰዱ ስኳራቸው 200 ቤት ነው የነበረው። 200 ምናምን ቤት። እንግዲህ ጾመኛ ናቸው፣ አባት ናቸው ብያለሁ። ምግባቸውን የቀየር ነው። እንደ አጋጣሚ የጀመሩት በጾም ጊዜ ነው የጀመሩት። የጀመሩት ቀን በማግስቱ ይሁን ጾም ገባ። ጾመኛ ናቸው እንደምታውቀው። ባለቤታቸው በጣም ጎበዝ ሴት ናት። የምትሰራው ምግብ ይገርምሃል። ድፍን ምስር አለ፣ አትክልት አለ፣ አባጮማ ያልከው አለ፣ አትክልት አለ፣ ቦሎቄ አለ፣ ገባ ባቄላ አለ፣ አትክልት አለ። ምንም አንድ ቀን እንቁላል አልቀመሱም፣ ስጋ አልቀመሱም። ስኳራቸው ትላንት የላኩልኝ 140 something ነው። ለዛው መድኃኒት ቀንሰን አልኩ። መድኃኒት ቀንሰን አንዲት ቀን ስጋ እንኳን ሳይነክሱ በባቄላና በአትክልት ብቻ፣ በቦሎቄና በአትክልት ብቻ ይኸው እንዲህ beautiful በሆነ መልክ ስኳራቸው በጣም ዝቅ እያለ ዝቅ እያለ ወደ normal እየመጣ ነው። Maybe live ም ላይ ከሆኑ አስገባቸዋለሁ እና it works፣ ይሰራል። ግን ምንድን ነው ሁልጊዜ life ን easy ማድረግ አለብህ። በየቀኑ ምስር ቀቅለህ እኮ አችልም። ለሳምንት ቢበቃ ምስር ቀቅለህ ባቄላ ቀቅለህ ፍሪጅ ውስጥ ለማታደርግም። ይሄን
አይ አልቆ ነው እንጂ ተዘጋጅታ sister አዘጋጅታልኛለች።
ገባኝ ገባኝ። ለሌላም ሰው ስለሚጠቅም ነው የማውራው። ግድ የለም ስማኝ።
እሺ።
ይሄ ሳምንት ትላል። ምክንያቱም ይኸውልህ በምስር፣ በባቄላ፣ በአባ ጮማ፣ በአተር፣ በአኩሪ አተር መሀል ያን ያክል ከፍ ያለ ልዩነት የለም። የሚገርም ነገር። ስለዚህ ባቄላውን አንዳንድ ሰዎች ምን ያደርጋሉ መሰለህ? ቦሎቄውንም ባቄላውንም ምስሩንም ፎቶ አንስተው ይልኩልኛል ከአትክልት ጋር። ይሄ ሁሉ ድካም ምንድን ነው? በየአይነት የሚመስል ነገር ምንድን ነው እላቸዋለሁ። አንተ አሁን ከነገ ጀምሮ ይሄን ሳምንት ምስር ነው የሚበላው። ስለዚህ በየቀኑ ምስር መቀቀል ከባድ ነው አይደለ? Okay፣ ምስርህን ዘፍዝፈህ ውሃ ውስጥ አሳድር፣ ቶሎ እንዲበስልልህ በርከት አድርገህ ለሳምንት የሚበቃህን ያክል ለምሳሌ ያንን አድርግ፣ አብስል፣ ፍሪጅ ውስጥ አድርግ። Okay, so ጠዋት ስትነሳ ምስር የተዘጋጀ ነው። ምናልባት ትንሽ የሰላጣ ብቻ አድርገህ ከምስርህን የሚበቃህን አድርገህ በልተህ ትወጣለህ። ሳምንቱን በሙሉ ምስር ከሰላጣ ጋር፣ ከጎመን ጋር፣ እነሱን ብቻ ነው የምቀይረው፣ አትክልቶቹን ብቻ ነው የምቀያይረው። አትክልቶቹም ላይ መከራን አትብላ። ይሄ ሁሉ አትክልት ለመቀላቀል መከራን አትብላ። አንድ ቀን ጥቅል ጎመን፣ አንድ ቀን ጎመን፣ አንድ ቀን broccoli፣ cauliflower። ገብቶሃል አባባሌ? ያን ያክል የተለየ special እንትን የላቸውም። እነ ጎመን፣ እነ ብሮኮሊ፣ እነ cauliflower ውዶቹ ጋር ርካሹን ጎመን ከምስር ጋር እየበላ አቮካዶን ከጎን ካደረግ ምስር ሰለቸ ከሳምንት በኋላ አይደለ? ለሚቀጥለው ሳምንት ደግሞ አባ ጮማውን የምትለቅጠው ብለህ ለሳምንት ቢበቃውን አባ ጮማ አዘጋጅ። Okay፣ ልክ እንደ ምስሩ አቮካዶ አለልህ፣ አትክልቱ አለልህ፣ አባ ጮማው አለልህ። ይኸውልህ ለመቀቀል በወር እንኳን አራት ጊዜ ነው የምቀቅለው ማለት ነው። ህይወት easy የሆነልህ ብዬ የምለው ይሄንን ነው። ይሄንን trick ተጠቀም። ከዛ ውጪ walk ህን ጨምር። Okay፣ ሁልጊዜ ደግሞ ጾም ከጾም በኋላ፣ አሁን ጾም ስለሆነ ነው የተቸገርከው። ፕላን አድርግ። ፍሪጅ ውስጥ አሁን ለምሳሌ ጾም ከወጣ በኋላ የተቀቀሉ እንቁላሎች ቀቅለህ አስቀምጥ ፍሪጅ ውስጥ፣ አይበላሽም። ድንገት መብራት ሲጠፋ emergency እንኳን ተቸግረህ ዳቦ እንዳትበላ አቮካዶ ካለ፣ መብራቱ እንኳን ቢጠፋ እንቁላል የተቀቀለ ካለ አለቀ እኮ። ተሳስተህ ገብተዋል። ገብስ ዳቦ ጋር አትሄድም ማለት ነው። እነዚህን ፕላን አድርግ። So ቁርስ ላይ focus አድርግ።
አንድ ነገር ምንድነው weight ኤ ነው አሁን ያስቸገረኝ። Weight ኤ ትንሽ ወደ 70 ምና 74 ነኝ። በምን አይነት መንገድ ብቀንስ ነው አሁን? አይ አቅሜ አሁን እየደከመ ነው። ያንን ቅድም እንዳልኩ ምግብ በማለስ ስላላስተካከልኩ ነው እሱም የሆነው። Weight ኤን ግን እንዴት ነው የምቀንሰው ነው እሱ።
ተው፣ እኔ አሁን ስለ weight አልነግርህም። እኔ የምነግርህ ትክክለኛውን ግብአት ሰውነት የሚፈልገውን በበቂ ሁኔታ አቅርብልን። ገብተዋል። ስለ weight ብለህ እኮ በቀን አንዴ እየበላ ከሆነ ያ ዋጋ እያስከፈለ ነው። አሁንም እኮ እያወራን ያለ ነው እሱን ነው። ስለዚህ weight ኡን እርሳው። Weight ራሱ ራሱ ራሱን ያስተካክላል። አንተ ግን ቁርስ ላይ ጾም በሆነ ጊዜ ቅድም እንዳወራ ነው በቂ አተር፣ በቂ ባቄላ ወይንም በቂ ምስር፣ አባጮማ ያልከውን እነዚህም በበቂ ሁኔታ ተመገብ። አቮካዶ፣ አትክልትን አድርግ። ጾም ስለሆነ ነው አሁን አሳም ስለማትበላ ነው ይህንን እያልኩ ያለው። ሁለተኛ ምግብህን ከሰዓት አድርግ። ከሰዓትም ልክ እንደ ጠዋቱ ጠግበህ ብላ። ይሄን ብቻ አድርግ። Walk ኡን ጨምርበት። ቅድምም walk እንግዲህ እንደምታደርግ ያወራን ይመስለኛል። ሌላውን የክብደቱን ነገር ለሰውነት ተው፣ ራሱ ያስተካክለዋል።
እሺ፣ እግዚአብሔር ይስጥልኝ ዶክተር፣ እግዚአብሔር ይስጥልኝ።
ግን አንድ ነገር ላድርግልህ።
እሺ።
ስልክ ያለህ የኔ ስልክ?
አለ። አዎ፣ ሁለቱም አለኝ፣ ሁለቱም አለኝ።
በቃ ቀጥታ ለእኔ text አድርግልኝ። ዛሬውኑ የሆነ ነገር አደርግልሃለሁ። ምክንያቱም ቅድም ያልኩ ለመቅደስ ጻፍ ያልኩ በጣም እንግዲህ ሰዎች መሀል ነው የምትገባው። አሁን ያለህበትን ተረድቻለሁ። Financially ም ብቻህን እየኖርክ ነው፣ ልጆች እያሳደግክ ነው። ይሄንም ተረድቻለሁ። ቀጥታ ለእኔ ደውልልኝና next one step እናደርጋለን። ሙሉ ስምህን ጻፍልኝና።
አሁን ነው ወይስ ከ live ስትወጣ?
አሁን ከ live እንደወጣ አገኛለሁ። አንተ text አስቀምጥልኝ ስልኬ ካለ።
እሺ ዶክተር፣ ያለኝ ያለኝ፣ እግዚአብሔር ይስጥልኝ።
Thank you. 223 ሰው ይታየኛል። ዩቲዩባችን ፊት ለፊት ላይ አለ። Subscribe, okay፣ subscribe አድርጉ። ቴሌግራም ቻናላችንን በያዜ በጣም active ነው። እሱንም ቴሌግራም ቻናላችንም subscribe ነው የሚባለው መሰለኝ። Subscribe አድርጉ። ብዙ ነገሮች እዛ ላይ ይለቀቃሉ፣ እየለቀቅን ነው። እዛም ላይ ትማራላችሁ። እሱንም አድርጉ። ሁልጊዜ ማሳሰቢያ የምለው ይሄ general information ነው። በተለይ መድኃኒት ላይ ያላችሁ ሰዎች please ምግባችሁን አትቀይሩ። የመድኃኒታችሁንም dose ከሐኪሞቻችሁ ጋር ሳትነጋገሩ እንዳትቀንሱ። መቅደስ በዚህ ሰዓት አይመቻትም። Discount ዛሬ ሙሉውን ቀን እሁድን እስከ ምሽቱ 2 ሰዓት 3 ሰዓት ድረስ ይቀጥላል። አትጨናነቁ። ግን text ጻፉላት ወይም ደግሞ voice አስቀምጡላት።
አገር ውስጥ ላላችሁ ብቻ discount ኡ ይሰራል። 60% discount አገር ውስጥ ላላችሁ እና real financial issue ያለባችሁ ሰዎች። ምንም የ financial issue የሌለባችሁ ሰዎች ደግሞ የሌሎችን chance አትዝጉ። Okay፣ ከእሷ ጋር ተነጋገሩና ሙሉ ክፍያ ፈጽሙ። እንቀጥላለን። ጊፍቲ thank you። እናቱ ጠዋት ገብተሻል ይመስለኛል። ጠዋት መጥተሻል። ያው ድጋሜ እናስገባሽም። የመቅደስን ስልክ I think አግኝተሻል። እናቱ communicate አድርጊያት። Chance ላልገቡ ሰዎች ለመስጠት እናቆይሻለን። Recent guest ኦች connection okay፣ ነካ ነካ አድርጉት፣ tap tap አድርጉ። እሺ እቺ ልጅ connection አስቸግሯታል። ሌላ ሰው ጋር ላውራ።
ዶክተርዬ እንደምን አረፈድክ?
ሚኪያስ።
ወዬ ዶክተርዬ እንደምን አረፈድክ?
እግዚአብሔር ይመስገን። Peace፣ ሁሉ ሰላም። እንዴት ነህ?
እግዚአብሔር ይመስገን ደህና ነህ። በጣም ነው የምወድህ። በጣም ነው ፕሮግራምህን የምከታተለው። እግዚአብሔር እድሜና ጤና ይስጥልን ያኑርልን።
አሜን አሜን። ከየት ነው የገባው ሚኪያስ?
እና ተፈቃድ እኔ ከ South Africa።
እናንተ ሀገር እንዴት ነው አሁን ፀሐዩ? እኔ አሁን ያለሁበት ይኸውልህ ጠዋት በጣም ብራ ነው። ብራት ማለት by the way ቡው ያለ ብርሃን፣ ደስ የሚል የጠዋት mood የሚፈጥር ፀሐይ ማለት ነው። እና ፀሐይ ላይ ቁጭ ብዬ ቡናዬን ቋ አርጌ walk ም squat ም የተወሰነ move አርጌ ያለው፣ እንቁላሎቼን አርጌ ያለው፣ salad ቅድም ለቅቄ ያለው እሱን በላው። Green tea ይኸው አልቆብኝ እየጠበቅኩ ነው። ምን አረክ እስቲ አንተ ደቡብ አፍሪካ ላይ ከነጋ በኋላ?
ከነጋ በኋላ በጣም ይሞቃል። ዛሬ እሑድ ነው፣ ስራ የለም። ባለፈውም ስትናገር ሰምቻለሁ ስለ ደቡብ አፍሪካ እና በጠዋት ተነሳሁ። ያደረ ምግብ ነበር፣ እሱን ሞቅ አድርጌ ከተቆረጠ ቲማቲም ምናምን ጋር በላሁ። ያው እሁድ እሁድ ብቻ ነው እንጂ የማልጾመው፣ ሌሎችን ጊዜያቶች እጾማለሁ እስከ 6 ሰዓት እስከ 5 ሰዓት በኢትዮጵያ አቆጣጠር። ከዛ በኋላ ነው ምግብ የምበላው። እና ይገርምሃል በአጋጣሚ ሌላ በሽታ አሞኝ እሱን check አድርጋለሁ ብዬ ክሊኒክ ሄድኩኝ እዚህ ሀገር እና check ሲያደርጉኝ በጣም sugar high ነው፣ መድኃኒት መጀመር አለብህ አሉኝ። እና በጣም ደንግጬ መጀመሪያ ያደረግኩት ትኬት ቆርጬ ወደ ሀገር የሚሄድ ነበር። ሄድኩኝ በቃ እና ያው ወዲያው መሞት ነው የመሰለኝ። እና እናቴ ጋር ልሂድ ብዬ ሄድኩ። እስኪ ምንድን ነው የምታወራው ብሎ ቤተሰብ ይዞኝ ሄደ ዶክተር ጋር። ዶክተሮች check አደረጉኝ የሆነ ክሊኒክ ውስጥ ሄጄ እና ስኳሬ 450 ነበር። ጉበትህ ግማሹ ሞራ ይዟል አለኝ። ኮሌስትሮልህ 200 መሆን የነበረበት 250 ነው አለኝ። ይሄ ነው ያለው አሉኝ። በቃ በጣም አዝኜ መድኃኒቱንም አልጀመርኩም። ከዚህ የታዘዘልኝን መድኃኒት ሁሉ ይዤው ነው የሄድኩት። አልጀመርኩም ነበር። ከዛ በቤተሰብ ምክርና ጭቅጭቅ ጀመርኩት። በቃ ከዛ ምንም ለውጥ የለም። ምግብ ማስተካከል አልቻልኩም። ጠጣ ነበር ማቆም አልቻልኩም። ከዛ ወደዚህ ተመለስኩና የዛሬ 8 ወር ነው 7 ወር ነው የተመለስኩት። ወደዚህም ተመልሼ እንደዛው ነው የነበር። የሚገርመው ያንተን ፕሮግራም ማየት ከጀመርኩ በኋላ በቃ ህይወት ያሳሳኝ ማሰብ ጀመርኩ። አርቆ ማሰብ ጀመርኩ ምናምን። የእግር walk የሚባል ነበር አላቅም ነበር። Exercise የሚባል አላቅም። እና የሰጡኝ መድኃኒት 500 ሚሊግራም ነበር እና ጠዋት አንድ፣ ቀን አንድ፣ ማታ አንድ ነበር እንደወስድ የሰጡኝ። ከዛ ግን እየተመላለስኩ ለምንድን ነው መቆጣጠር ያልቻልነው ብለው እንደገና ደግሞ ሌላ specialist አዘዙልኝና እዛ ጋ ሄድን።
እሱም አሁን በቃ ይቀይርና ጠዋት 1000 ማታ 1000 ውሰድ አለኝ። እንደሱ አደረግኩ። ግን በአንተ መሰረት፣ በአንተ ምክር መሰረት walk ኤን ጀመርኩ። ትንሽ ምግቤን ማስተካከል ጀመርኩ። ብዙም አይደለም ምግቤን ያስተካከልኩት፣ እንደውም ትንሽ ነው። ያው ብቻዬን ነው የምኖረው። የመስራት ችግር አለ። ጠዋት ወጥቼ ማታ ነው የምገባው። ሲርበኝ አጋጣሚዎችን ተጠቅሜ ያገኘሁትን ነው የምበላው ምናምን። እግዚአብሔር ይመስገን አሁን በዚህ ሀገር አቆጣጠር ማሽኗን ገዝቼ አሁን ከ2 ወር በፊት፣ no፣ ከአንድ ወር በፊት ነው የጀመርኩት። እነሱ እንዳሉኝ ሳይሆን ጾም ጀመርኩ አንተ እንዳልከው። ከዛ መበላቸውን ትንሽ አስተካከልኩት። የእግር ጉዞ ጀመርኩ። ረዥም distance walk ማድረግ ጀመርኩ። Exercise በቻልኩት አጋጣሚ ያደርጋለሁ። ከዛ ጾምና ምሳዬን በልቼ አንድ ወስዳለሁ። ራቴን በጊዜ በላና 12 ሰዓት አሁንም አንድ ጨምራለሁ። አሁን በቃ በጣም ከፍ ካለ ስኳሬ 7 ነው። ይሄ ነው ያለው እንግዲህ። እና አሁን ጠዋትም ለክቼዋለሁ፣ 6.4 6.5 ነው። በቃ የመጀመሪያ
110 አካባቢ ነው።
በጣም ጣሪያውን ስነካው 7 ነው የሚደርሰው። በቃ።
7 እኮ 126 ማለት ነው። By the way በጣም ቆንጆ ነው። Yes.
እና ይህን information ልጠይቅህ ነው። አሁን መጠየቅ የምፈልገው ዶክተርዬ፣ ምንድን ነው ማድረግ ያለብኝ? አሁን የሚያስጨንቀኝ የጉበቴ ጉዳይ ነው። ደግሜም እየፈራሁ ነው እንጂ check ማድረግ እችላለሁ። ግን ምን ማድረግ ነው የሚሻለው?
አሁን ዝም ብለህ ሚኪ፣ አቤት።
አዎ። እሺ ዶክተር ላዳምጥ።
ዝም ብለህ comment ብትጠብቅ ይነግሩሃል ምን ማድረግ እንዳለብህ።
እሺ።
ምን ማለት ነው? አንተ እንደ ከባድ ያየኸው ስኳር ስለበላ ነው የመጣብህ።
አዎ፣ በጣም
መጀመሪያ ቆይ አሁን ስማ፣ የኔ ተራ እኮ ነው፣ ፈቀድክልኝ እኮ አሁን።
እሺ፣ sorry, sorry።
መጀመሪያ ስኳር ከፍ ብሏል ብሎ ያስደነገጠ ሐኪም አንተ ሰው ስኳር ከፍ ብሏል፣ ከነገ ጀምሮ ስኳር አቁም፣ ስኳር እነ እንጀራ ውስጥ ነው ያለው፣ እነ ሩዝ ውስጥ ነው ያለው፣ ፓስታ ውስጥ ነው ያለው ብሎ ብነግርህ ኖሮ የዛኑ ቀን ገብተህ ጎመንህን ከአሳ ጋር መብላት ትጀምራለህ። ይሄ ሁሉ ትርምስ፣ ይሄ ሁሉ በቤተሰብ አጀብ፣ እዚህ መተህም እንደው ሕክምና እንግዲህ እኛ ሀገር ሰው ሕክምና ሲሄድ አስብ፣ ብዙ ሰው ነው እንግዲህ በጣም ደንግጦ አጅቦት የሚሄደው እና
በጣም በጣም ዶክተር።
ገብቶሃል። Wrong ኡ የነበረው አንተ ጋር ሳይሆን እኛ medical community ውስጥ ነው። ያያቸውም ሐኪሞች መድኃኒት ላይ መድኃኒት ለአንተ ከመጨመር ውጭ ስኳር የምትበላውን ስኳር ቀንስ ያለ ሰው የለም። በቃ እኮ ገብቶሃል። የጉበትህን ይኸውልህ ሰማይ አሳክሎ ከፍተኛ ነገር ጉበት ችግር ግማሹ fat ነው ብሎ ግራ ያጋቡ ነገር the same thing ነው። ገብቶሃል። ስኳርህን ከፍ ያደረጉትና እንጀራ፣ ዳቦ፣ ቅድም ጠጣለሁ ያልከው መጠጥ okay ተደማምሮ ነው ጉበትህም ላይ fat እንዲቀመጥ ያደረገው። Okay፣ በደንብ ያዝ። የጉበትህም የተለየ አይደለም፣ የስኳርህም የተለየ አይደለም። አሁን ከነገ ጀምሮ እኔ guide አድርጌ ማሲዝ መንገድ ስኳርህን ብቻ አይደለም የሚገላግልህ፣ ጉበትህን ንጹህ ጉበት ያደርግልሃል። አንድ ነዋ መንስኤው።
አሜን ይሁንልኝ።
ምን እያልኩ ነው?
አሜን ይሁንልኝ።
ምን እያልኩ መሰለህ ሚኪ? ይኸውልህ ስኳር የተለየ complicated ግራ የሚያጋባ ነገር አይደለም። የጉበት fat ም complicated ግራ የሚያጋባ ነገር አይደለም። ምንድን ነው ታዲያ ብለኝ፣ በነፃነት ስትበላቸው የነበሩ ምግቦችና መጠጦች ያመጡት ነው። መፍትሄውስ? መፍትሄው መድኃኒት መጀመርና መዋጥ ሳይሆን እነሱኑ ለዚህ ያበቁህን ምግቦች ከነገ ጀምሮ እንቀይራለን።
እሺ።
እንቀይራለን።
አረጋለሁ አረጋለሁ።
ይሄ ነው በትንሽ በትንሹ የሞከርኩ ያልከው ነገር በደንብ ስላልገባ ነው። ከነገ ጀምሮ እኔ ጋር join የምታደርግ ከሆነ በትንሹ የሚባል ነገር የለም። በትንሹ ጠጣለሁ የምትልም ከሆነ እዛው እኔ ጋር አትመጣም። Okay፣ እኔ ጋር
አሁን completely መጠጥ አቁሜያለሁ። Completely ውስኪ ነበር የምጠጣው። ስጠጣም ውስኪ በደረቁ ነበር የምጠጣው። ቢራ የሚቀረኝ ነገር የለም። ያገኘሁትን በቃ ምንም መጠጥ ይሁን በቃ ወደ ውስጤ ነበር የማስገባው።
አሁን ግን በቃ ለሰባት ለስምንት አሁን ስምንተኛን ወሬ ይዣለሁ። አልኮል የሚባል ነገር ቀምሼ አላቅም። ሶዳ የሚባል ነገር ነክቼ አላቅም። ጣፋጭ ነገር ወደ አፌ ገብቶ አያቅም። አሁን በምግብ ደረጃ advice የምታደርገኝ ነገር ካለ ዶክተርዬ፣ እሱን ብቻ ተቀብዬ ተግባራዊ ያደርጋለሁ። That's all.
አሁን ይኸውልህ የተውካቸው ነገሮች፣ ይኸውልህ ቆይ፣ 265 ሰዎች አሉ፣ ቆመው ያጨበጭቡልሃል። የተውካቸው ነገሮች በአንድ ቁጥር አጨብጭቡለት ለዚህ ሰው በእውነት።
Thank you so much.
አልኮል ትተዋል፣ ቢራ ትተዋል፣ ውስኪ ትተዋል፣ ጣፋጭ የሚባሉና ሶዳን ትተዋል። የምሬን ነው።
Thank you.
ያልተውከውና የሸወደ ግን እንጀራውና ዳቦ ነው። አይጣፍጥም ምንም አደረግም ብለን ያሰብከው እነሱን ከነገ ጀምሮ ደግሞ እናስተውሃለን።
ዳቦ።
Simple።
እሺ።
እናንተ ሀገር የምግብ ችግር የለም መቼም፣ አሳዎች የሉም?
ሞልቷል።
እ?
ሞልቷል።
ሞልተዋል። እነ salmon የሉም?
አሉ። ሁሉም፣ የሌለ ነገር የለም ብቻ ነው እኛ ሀገር።
ይኸው ገብተዋል። ነገ ጀምሮ ቁርስ ላይ focus አድርግ፣ ጠግበህ ብላ። አሳ መሆን ይችላል፣ ስጋ መሆን ይችላል፣ ሰርዲን መሆን ይችላል፣ salmon መሆን ይችላል፣ ዶሮ ስጋ መሆን ይችላል፣ እንቁላል መሆን ይችላል። Okay።
Alright.
እንደዚህ ይኸውልህ በሁለት ጣት እንደዚህ ሹካ ናት አይደለም እንጂ አሁን ይሄን ነው የተውከው። ይሄን አድርግ። ሁለተኛ ምግብህን ልክ በራበ ጊዜ አሁንም ልክ እንደ ጠዋቱ ከነገርኩ ምግቦች ጋር እንዲህ ያረክ አድርግ። እንግዲህ medication ላይ ነው ያለው፣ እንደዛ ነው የገባኝ። መድኃኒትም ላይ ስለሆንክ ቀጥታ guidance ያስፈልግሃል። ፊት ለፊት ስልክ አላገኘህም የመቅደስን?
አላገኘውም። አሁን ምንም idea ው የለኝ። ስታወራ እኮ መቅደስ ማነች፣ እንዴት ነው ምናምን እየገባው just live ላይ ነው የምከታተልህ እንጂ አረ እንደዚህ አይነት ነገር አላውቅም።
አሁን comment ማንበብ ትችላለህ?
አዎ፣ እያነበብኩ ነው።
አሁን ቁጥር ይጽፉልሃል። እሱን ቁጥር ያዝ።
Okay። አይ ከ25 ቀን በኋላ እየመጣሁ ነው።
መቅደስ የኛ
ቀጥታ እንዴት እንደማገኘ advice ብታደርገኝ ቀጥታ እናንተ ጋር ነው የምፈልገው።
አትምጣ። ስትመጣ ቆይ ስማኝ፣ ምንም እንደሱ ቀጠሮ የለም እኛ ጋር because ደቡብ አፍሪካ አይደለም አውሮፓ አሜሪካ ብትሆን ዛሬ አስጀምራለሁ። እኔ ጋር የምትመጣው ይኸውልህ thank you ተባብለን አንተም አእምሮ ብትለውጡ ተቃቅፈን ምሳ አብረን ልንበላ ነው የምንደዋወለው የዛን ቀን ስትመጣ እንጂ።
አደርጋለሁ። I will do that.
ገብተዋል። Comment ላይ አሁን ቆይ ስልክ ይጽፉላት። ዛሬ ነው የምጀምርልህ። እሱ comment ላይ የመቅደስን ስልክ ጻፉላት። ይታያል አሁን ስልክ?
Okay፣ እሺ፣ screenshot ላድርገው አንዴ። Okay፣ 0911 58 16 92። Yeah, thank you, አገኘ I get it.
Finance head ናት መቅደስ። አሁን ቤተክርስቲያን ናት። Voice አስቀምጥላት። ከአንተ የሚጠበቀውን do, okay። ዛሬ አንተ ደቡብ አፍሪካ ሆነ እኔ እዚህ ኢትዮጵያ ክፍለ ሀገር ነው ያለው። ክፍለ ሀገር ሆኜ live ላይ አብረን እንበላለን ምግባችንን። Done.
Thank you, thank you so much.
Yes.
Thank you, thank you, thank you, thank you.
መልካም ቀን። ነገያችን ብሩህ ነው። ማን ስትመጣ ምሳ አብረን ነው የምንበላው። የምሬን ነው።
ኧረ አደርጋለሁ፣ አደርጋለሁ ዶክተር። I will do that.
Yes.
Alright, okay, thank you, bye bye።
መልካም ቀን።
መልካም ቀን። ውድድ ነው ማለት bye bye።
ቻው። Wow, thank you፣ አመሰግናለሁ በጣም። 271 ሰው እንጫወታ። ከተማችሁን እስኪ ነካ ነካ አድርጉ። ሰፈራችሁን ጻፉልኛ። እችን ሰፈር ወዳታለሁ። እንግዲህ እችን ቦታ ብዙ ጊዜ live ገብቼባታለሁ። የቅርብ client ኦቼ ያውቃሉ። Okay፣ ጀርመኒ፣ አምቦ፣ አዳማ፣ ቡልቡላ፣ ድሬ፣ ጎሮ፣ ሐዋሳ፣ I wish ሐዋሳ ብመጣ፣ አውስትራሊያ፣ ቺካጎ፣ ቦሌ አራብሳ፣ ሮም፣ ኮፐንሃገን፣ አውስትራሊያ፣ ነቀምቴ፣ ሐዋሳ። አገር ውስጥ ያላችሁ፣ ከሀገር ውጭ እየገባችሁ ጀርመኒ እንደዚህ እንደዚህ የምትሉኝ ሰዎች ነው፣ ያላችሁበት financial ሁኔታ ቆንጆ ከሆነ donate አድርጉ። Okay፣ በእናንተ donation ቅድም የገቡ ልጆች አሉ። አንድ ሰው ነው ዛሬ አሁን የገባው። Okay፣ እነሱን support እናደርጋለን። Donate ማድረግ የምትፈልጉም ሰዎች መቅደስን communicate አድርጉ። Anything ይረዳናል። Anything, anything ይረዳናል እና ይሄን አድርጉ።
Okay, serious issue ያላችሁ ሰዎች እስቲ የኔ issue ከበድ ያለ ነው የምትሉ ሰዎች request ላኩ። አንድ ቁጥር ጻፉልኝና ግቡ። አርባ ምንጭ፣ አርባ ምንጭ invite አድርጉኛ እመጣለሁ። አይቼ አላቅም አርባ ምንጭን፣ ሁሌ አስባለሁ፣ አይሳካልኝም። አርባ ምንጮች እንግዲህ okay፣ አርባ ምንጭ ያላችሁ ቦርጫሞች ሰብሰብ በሉና ቦርጫሞች እንግዲህ sorry ለቃሌ ያው ትንሽ ወፈር ወፈር የምትሉ የአርባ ምንጭ ሰዎች ተሰብሰቡና invitation ላኩልኝ፣ እመጣለሁ። አይኔ አንድ እየጻፍሽ ነው፣ አስገባሻለሁ። አይኔ request አላክሽም፣ አመለጠሽ። እንግዲህ request ሳትልኪ አንድ ቁጥር ለምን ጻፍሽ? አፋር ጊፍቲ ገብተሻል? ጊፍቲ ድምፅሽ አይሰማም። ጊፍቲ ድምፅሽ አይሰማም። ገብተሽ ትመለሻለሽ ወይ ጊፍቲ?
ይሰማል።
መጣ አሁን።
እሺ።
ጊፍቲ።
ይሰማኛል።
ጊፍቲ አምቦ፣ ቆይ ስላንቺ ልንገራቸው። ጊፍቲ አምቦ የዛሬ ወር አካባቢ ነው የገባችው።
ሰላም ነው።
በእናንተ በደጋጎች donation ነው የገባችው ጊፍቲ። I hope እንግዲህ journey ዋን ትነግረናለች። በጣም ጎረምሳ ሆና ከፍተኛ ውፍረት ነበራትና የሚያማምሩ ምግቦችን እየሰራች ነበር የምትልከው። ጊፍቲ እስቲ journey ሽን ንገሪን። አንድ ወር ነው እንግዲህ ያሳለፍሽው።
አዎ Doc፣ እንግዲህ ብዙ ጊዜ የሚገርመው ነገር ብዙ diet ኦችን ጀምሬ ነበረ። Even gym ም ስራ ነበረ፣ ግን ሰውነት ላይ ለውጥ አላየውኝም። ቀጣይነት ያለውም diet አላረኩም ነበረ። ራሴን በማስራብ ነበረ diet ሳደርግ የነበረው እና የሚገርመው አሁን ቆሜ መስታወት ላይ ራሴን እያየው ነው። Frankly speaking ማለት ነው። በጣም ደስተኛ ሆኜ ምግቦችን አንተ እንዳልከኝ እንግዲህ በ sponsorship የገባሁትኝ ያለኝን ነገር ነግሬህ ነበረ። እናንተም ተቀበላችሁኝ። Thank you ብዬ day to day የምበላው ነገር የሚገርም በጣም ጣፋጭ ተመጋቢ ነኝ። Even ጥርስ ራሱ ብዙ ጥርሶች ነቅያለሁ ጣፋጭ ከመብላት የተነሳ። ምንም ስለ ምግብ ተጠንቅቄ አላውቅም እና ውፍረት መጣ። ውፍረት ሲመጣ ለወደፊት በዚህ መልኩ ከቀጠልኩኝ እኔ ግፊት፣ ስኳር ማልያዝበት ምንም ምክንያት አይኖርም ብዬ መፍራት ጀመርኩኝ። አሁን 30ዎቹ መጀመሪያ ነው እድሜ፣ 31 ዓመቴ ነው። እና አንተ ከነገርከኝ በኋላ ያንን ምግብ መላክ ጀመርኩኝ። የሚገርም ነገር እንጀራ ሳልበላ አንድ ቀንም አድር አልመሰለኝም ነበረ። አሁን almost አንድ ወር እንጀራ አልበላሁኝም። በጣም healthy ነኝ። እኔ ከምንም በላይ ውፍረት worry የሚያደርገኝ ከበሽታ ጋር ነው እንጂ ደስ ይለኛል። ከቁመቴ ጋር የሚያምር ውፍረት ነው ያለኝ። ግን ጤንነቴ ላይ ምንድን ነው በጣም ይደክመኛል። በባጃጅ እንጂ አልሄድም። ደረጃ መውጣት ይከብደኛል። ድካም ድካም ይለኛል። አሁን እነሱ ነገሮች በሙሉ የሉም። በጣም ደስ ብሎኝ የሆነ በቃ ጤንነት ይሰማኛል። Plus ቦርጭ አካባቢ ያሉት ስቦች እንዳለ የሉም። በቃ አሁን በጣም shape እየሆንኩ ነው። Within one month ማለት ነው። እና በቃ የሆነ ደስተኛ ያደርጋል። በቃ ጤናማ መሆን የሚለው ነገር አመንኩበት። በቃ በጣም ደስተኛ ነኝ። የሰፈር ሰው ምንድነው ጊፍቲ፣ ምንድነው አቋምሽ? የሚገርመው ነገር ደግሞ በጣም ደስ ያለኝ ነገር ብዙ ጊዜ ስከሳ ሰውነቴን ለመቀነስ ስሞክር ፊቴ በጣም ይከሳል። ኧረ እንዳትከሺ ፊትሽ ገረጣ አያምርብሽም ይሉኛል። አሁን ግን የሆነ የሚያብረቀርቅ ወዝ ያለው የሚያምር ነው። በቃ አንተ እንዳልከው ወደ ወጣትነት ወደ ኋላ የተመለስኩ ነው እና thank very much፣ በጣም ደስ ብሎኛል እና አመሰግናለሁ በእውነት።
ጊፍቲ single mom ናት አውቃለሁ። Single mom ናት። አምቦ አካባቢ ያላችሁ ጎረምሶች okay።
Brand new ጊፍቲ፣ yes፣ ልክ ነኝ? Yes, brand new ጊፍቲ፣ highly discipline፣ በጣም committed፣ በጣም ባለሙያ፣ ድጋሜ የተሰራች ጊፍት ያለችላችሁና።
Thank you Doc። በቃ እድሜ ጤና ይስጥህ። በቃ አንተ ህዝቡን ለማገልገል ነው። የእውነት ነው የምልህ። ለሐኪም ቤት ብዙ ሰው ስንት መቶ ሺህ ብር አውጥቶ even ሳይድን ያንንም ገንዘብ አውጥቶ ሳይድን ያልፋልና በቃ አንተ እየሰራ ያለኸው ለህዝብ ነው። አንተን join የሚያደርጉ client ኦች በሙሉ እየሰማው ነው። በጣም ያመሰግኑካል። ጤናቸውን እያገኙ ነው። ተባረክ። በቃ እድሜ ላይ እድሜ ቀጥልልህ። የማቱሳ የእኔን ሁሉ ጨምሮ ይስጥህ Doc። እውነት ቃላት የለኝም።
አትርሺ። እሺ፣ yes.
አልረሳም፣ አልረሳም።
Yes. ያው እንደለመድሽው tap tap, copy link, share። ቻው።
It must be, it must be። የሚገርምክ Doc፣ ድሮ ማለት ነው ፍሪጅ ውስጥ fruit አትክልቶች ገብተው አያውቁም ነበር። Fruit ብቻ ነበር የምበላው። አሁን ግን ሰላጣ፣ ብሮኮሊ፣ ኪያር ምናምን ብዙም እኛ አካባቢ አይኖሩም። ድፍን ምስር፣ ሁሉም ነገር አሁን ፍሪጄ ውስጥ full ነው እና በጣም አመሰግናለሁ ጤናማ ስላደረግከኝ።
አንድ ጥያቄ።
እሺ Doc።
ጊፍቲ ይሰማሻል? ወደ ኋላ ትሄጃለሽ ወይ ከዚህ በኋላ?
እየሰማሁ ነው። Never ever.
ወደ ኋላ ትሄጃለሽ እ?
Never ever. አላደርገውም። በፍጹም በፍጹም ማለት ነው። የሚገርም ጓደኞቼ ማለት ነው በጣም ሊያሳስቱኝ ይሞክራሉና ይሄ ለአንድ ሳምንት ነው ለ2 ሳምንት ነው ጊፍት ያዛልቅሽ የሚሉኛል። ግን እያየው ወደ በሽታ ሰላም ወደ ማጣት ጤናማ ወደ አለመሆን ከተመለስኩኝ I'm not normal hereafter ግን በፍጹም ወደ ኋላ back አላረግም። I promise። ደግሞ አኮራሃለሁ። በቃ የሚገርም shape፣ የሚገርም አቋም፣ የሚገርም ጤንነት አሳይና አኮራሃለሁ።
Thank you በጣም በርቺ። እሺ communicate አድርጊ ጎበዝ።
በጣም ደስተኛ ነኝ። አመሰግናለሁ Doc። እሺ ትመስል
Yes, thank you, thank you. ጊፍቲ።
መልካም ቀን ይሁንላችሁ። ሁላችሁም በርቱ። የምትሰሙኝ በሙሉ በርቱ።
አሜን።
አቋም ያስፈልጋል፣ መጠንከር ያስፈልጋል።
Thank you.
በርቱ።
Yes, thank you ጊፍቲ። So ጊፍቲ ጎበዝ ልጅ ናት። እንግዲህ ታሪኳን ሰምታችኋል። Okay፣ 90ዎች ውስጥ ነው ኪሎዋ ምናምን እንዲህ ነበር። እንግዲህ አምቦ ውስጥ የምትታወቀው በውፍረቷ ነው አሉ። አሁን ግን ሞዴሊስት መስላለች። እንግዲህ አንድ ወር ገና early ነው። Early እንኳን ሆኖ የሚሰማት ለውጥ እጅግ እጅግ እንግዲህ እንደሰማችሁት ነው። ይቺ ህይወት የራሳችሁ ነች። እሺ right way guide ካረጋችሁ፣ right way ከተመገባችሁ፣ lifestyle ኣችሁን ከቀየራችሁ completely complete ትጠቀማላችሁ። ጊፍቲን አስታውሳለሁ። Giveaway ያረግናት እኛው ነን። Okay, sponsor think አግኝታ ነበር እና ስፖንሰር ያደረጓት ሰዎች ገንዘቡን አላስገቡም። በራሳችን ጊዜ ነው እንግዲህ ያስገባናት። ሁልጊዜ የምለው ይሄንን ነው። በክፍያ ምክንያት አንዳችሁም ወደኋላ እንድትቀሩ አልፈልግም። የተለየ የከፋ ነገር ካለ just ለመቅደስ ጻፉላት። Okay፣ በተወሰነ በየቀኑ pick pick እያደረግን free service እንደምንሰጥ ይታወቃል። ከመጠየቅ ወደኋላ አትበሉ። ምክንያቱም ዛሬ እንኳን financial issue ቢኖርባችሁ ነገ ለሌላ ሰው donate እንደምታደርጉ አውቃለሁ እና ወደኋላ እንድትቀሩ አልፈልግም። አንዳንድ የምጽፉ ሰዎች፣ serious issue ያለባችሁ ሰዎች request ላኩ። Serious issue ከፍተኛ ስኳር ጋር የታገልኩ ነው፣ ከፍተኛ ግፊት፣ ከፍተኛ ቦርጭ፣ fatty liver፣ okay፣ እነዚህ እነዚህ። ኤርሚያስ አስገባሃለሁ። Request ልከህ ከሆነ። ኤርሚያስ።
ሰላም ነው ዶክተር?
አለሁ።
አቤት።
እንዴት ነህ ኤርሚያስ?
ለአባቴ ነበረ።
Peace ኤርሚያስ፣ እንዴት ነህ?
ደህና ነኝ።
ሰላም ነህ ወይ? ታዲያስ?
ደህና ነኝ።
ስንት ዓመት ነው?
አባቴ እኔ 17።
17።
እሺ ኤርሚያስ።
ለአባቴ ፈልጌ ነበር።
እሺ።
ስኳር አለበትና እግሩም ያብጣል ምናምን፣ ኮሌስትሮል አለበት፣ ይደክመዋል፣ ዳገት ምናምን መውጣት አይችልም። አንዳንድ ቀን ነርቭም አለበት። ነርቭም ግፊትም አለበት።
አባትህ አሉ አሁን? ግፊትም አለባቸው፣
አ
ስኳር አለባቸው፣ ኮሌስትሮል አለባቸው፣ ነርቭ ችግር አለባቸው፣ ዳገት መውጣት አይችሉም፣ ይደክማቸዋል። ቦርጭ አላቸው።
አ አይ ቦርጭስ የላቸው።
ብዙ መድኃኒት ነው የሚወጡት።
አ
መድኃኒት ብዙ ነው የሚወስዱት።
አዎ፣ ስምንት አይነት ይውጣሉ።
ስምንት አይነት መድኃኒት ነው የሚወጡት።
አ
የት ነው የሚኖሩት?
አዲስ አበባ።
እሳቸው የሉም አሁን?
አሉ። ይኸው።
ስንት ዓመት ይሆናቸዋል?
75።
75 ዓመታቸው ነው። እሳቸው ሊያናግሩን አይችሉም?
ይችላሉ።
ላናግራቸው።
አሎ ዶክተር።
Hello።
እንደምን አሉ? ደሩልኝ።
እግዚአብሔር ይመስገን።
አቤት። እሰይ እንኳን ደህና ነዎት።
እግዚአብሔር ይመስገን ደህና ነኝ።
የውሎት ስኳር አለብኝ፣ ነርቭ አለብኝ፣ ኮሌስትሮል አለብኝ እያሉ በቃ እነዚህም እከታተላለሁ። ምንም ለውጡ የዚህን ያህል ነው። እንዲያው
ስንት ዓመት ኖሩ ከስኳር ጋር?
እንግዲህ በግምት ነው እንጂ ወደ 15 ዓመት ምናምን ይሆነኛል። ኧረ ቆይቷል።
ምንድን ነው የሚወስዱት? አሁን መርፌ ነው የሚዋጥ ነው የሚወስዱት?
የሚዋጥ ነው የምወስደው።
ሌላ የግፊት ይወስዳሉ?
አዎ፣ የግፊትም ወስዳለሁ።
ስንት መድኃኒት ነው የሚወስዱት? ብዙ መድኃኒት ነው እንደሚወስዱት?
ስድስት ነው፣ እንደ ስድስት ነው ጠቅላላውን፣ ጠዋት ማታ ስድስት።
ሌላ ልቦት ላይ የደረሰ ነገር አለ? ኩላሊቶት ላይ የደረሰ ነገር አለ?
እስካሁን እነሱ እንትን አላሉኝም፣ ግን አሁን ሲሄድ እግሬ አንደኛ እያበጠ ነው፣ ሁለተኛ ሲሄድ በቃ እዚህ ጉሮሬ ድረስ ያንቀኛል፣ በቃ ትንፋሽ ያንሰኛል።
አይዞት። አይኖት ደህና ነው? አይኖትን እየታዩ ነው?
አዎ፣ እየታየው ነው፣ እየታከምኩ ነው።
አይኖትን?
አዎ።
ምን ሆነ አይኖት?
በቃ ርቀት አያሳየኝም። ግሉኮማ ነው ምን የሚሉት ነው። የአይን ግፊት።
ግላኮማ፣ የአይን ግፊት።
አዎ፣ ግላኮማ። አዎ።
አይዞት። እሺ፣ እንግዲህ ማድረግ የምንችለው ሁሉ እናደርጋለን።
እሺ የኔ ጌታ እሺ።
ዛሬ ምን በሉ?
ዛሬ አሁን እንኳ ጠዋት ዳቦ ነው የበላሁ፣ የገብስ ዳቦ።
ዳቦ፣ ገብስ ዳቦ ከምን ጋር በሉ?
አዎ እ
ከምን ጋር ነው የተመገቡት?
ከጎመን ጋር ነው፣ ከጎመን ጋር እና ካሮት ያለበት ነው።
ከጎመን ጋር።
አዎ፣ ካሮት ትንሽ ያለበት።
ጾመኛ ነው?
አዎ፣ ጾም አለ። ያው ምግብ አልበላም፣
ጾም ስጋ ምናምን አለ።
ስጋ አልበላም።
አሳ ይበላሉ?
አልበላ አሁን በጾሙ አልበላም።
በጾሙ አይበሉም።
አዎ።
አይዞት።
እሺ።
So ምሳ ላይስ ብዙ ጊዜ ምንድን ነው የሚበሉት? ትናንት ምንድን ነው የበሉት ያስታውሳሉ?
እንጀራ ነው።
እንጀራ በወጥ ነው የሚበሉት?
አዎ፣ ምሳሌ እንጀራ በሽሮ ነው።
እንደው ሰውነቶትን ሲያዩ እንዴት ነው? መቼም ወጣት ሆነን ጡንቻ ይኖረናል። እርሶም እንደዛ ነበሮት ብዬ አስባለሁ። አሁን እንደው እጆትን ሲያዩ እግሮትን ሲያዩ እንደው የመዋሸሸ ነገር ነው የሚታየዎት ወይስ እንደው እንዴት ነው?
ያብጣል፣ ያብጣል፣ እግሬም እጄም ያብጣል።
ሲያዩት ግን እጅን እግሮት ላይ ያለው ጡንቻ እየመዋሸሸ ነው? ቀጭን ነው?
አልሟሸሸም፣ ያው ነው፣ እያበጠ ነው እንዲሁ።
እያበጠ ነው።
አዎ፣ ደግሞ ያሳክከኛል፣ ይቆስላል።
ነርቩ ምንድን ነው የሚያደርገውት? ማቃጠል ነው እግሮትን?
አዎ፣ እግሬ እንትን መቆም መሬት ለመንካት ያቃጥለ ይወጋኛል ወደ ላይ።
አሁን ይወጣሉ? በከዘራ ነው የሚወጡት ወይስ?
አይ ደህና ነኝ፣ ደህና ነኝ። መንቀሳቀስ ትንሽ ትንሽ እንቀሳቀሳለሁ።
ይንቀሳቀሳሉ። በጣም ጥሩ ነው። እንግዲህ እጅ መስጠት የለብዎትም። ምን ምን ማድረግ እንዳለብዎት፣ እንዴት አድርገን ምግቦትን መቀየር እንዳለብን ይሄን ኤርሚያስም ጎበዝ ልጅ ነው። እንግዲህ እሱ ነው ዛሬ ከእርሱ ጋር ያገናኘኝ። ከእሱ ጋርም እየተነጋገርን ማድረግ ያለብንን ሁሉ እናደርጋለን። ኤርሚያስ ይሰማሃል?
ለጌታ እ?
ይሰማኛል።
ኤርሚያስን ላውራ።
እሺ።
አቤት።
ኤርሚያስ ፊት ለፊት ስልክ ይታይሃል? የመቅደስ ስልክ።
አዎ ይታየኛል።
አስመዝግባቸው። እሺ።
እሺ።
የተለየ የመክፈል በ60% discount እየመዘገብን ነው። በሱ መመዝገብ ይችሉ ይሆን?
አቅማችን ግን አይችልም።
ስለዚህ ምንድነው የኔ ስልክ አለ?
ከሰው ኦንላይን ነው ያገኘሁት እንደዚህ።
በቃ comment ላይ የኔ ስልክ ያስቀምጣሉ። ቀጥታ ከኔ ጋር እንዲገናኙ ታደርጋለህ። በመቅደስ በኩል ከሄድክ አሁን ወረፋ ውስጥ ነፃ አገልግሎት የሚጠይቁ ሰዎች ብዙ ስለሆኑ ይቆይባቸዋል። የኔ ስልክ comment ላይ ጽፉላል። እሺ፣ comment ላይ ጠብቅና የኔ ስልክ ሙሉ ስማቸውን ጽፈህ text ብቻ አስቀምጥልኝ። እኔ ደውዬ አናግራቸዋለሁ በኋላ ላይ።
እሺ።
ጎበዝ ልጅ። እሺ፣ በጣም ደስ ብሎኛል። እያረክ ያለው ነገር ትልቅ ነው።
29 መጨረሻው ነው ያንተ?
በጣም ይሄ ነው እንግዲህ እ?
29 መጨረሻው አንተ ነው።
Yes፣ በቃ እሱን ስልክ ያዝ። እሺ ጎበዝ። Okay።
እሺ።
ብዙዎቹ በአንተ እድሜ እንደዚህ ለወላጆቻቸው care አያደርጉም። አንተ አስጨንቆ ነው የገባኸው። በጣም ደስ ብሎኛል። ደውልልኝ። እሺ።
እሺ፣ እደውልልሃለሁ። እሺ።
Thank you። ሰላም ሁኑ። ቻው።
እሺ፣ አመሰግናለሁ። አመሰግናለሁ።
አመሰግናለሁ ዶክተር፣ እግዚአብሔር ይስጥልኝ።
እሺ፣ በኋላ ላይ እንገናኛለን። አውራችኋለሁ።
እሺ የኔ ጌታ፣ እሺ።
ዶክተር ስንት ሰዓት ላይ ልደውል?
No፣ እንደ ከ live እንደወጣ text አስቀምጥልኝ ዝም ብለህ አሁን።
እሺ፣ አመሰግናለሁ።
አይኔ።
አቤት።
እንዴት ነሽ?
ሰላም ነው ዶክ።
ቅድም ጀምሮ አንድ ቁጥር እየጻፍሽ ነው እንዲህ እንዲህ እያልሽ ምን ገጠመሽ?
ለመግባት ፈልጌ ነው።
ምንድን የተለየ issue አለሽ? እንደው በጣም የተቸገሩ ሰዎች አላየሽም? የኤርሚያስን አባት።
አዎ፣ እየሰማኋቸው ነው።
Yes.
እኔም ቦርጫም ነገር ነኝ። ለዛ ነው መግባት ፈልጌ ነው።
የተለየ ነው እ?
አይ እኔ ትንሽ ቦርጭ ነገር አለችኝ። በ family ደግሞ ስኳር ነገር፣ ግፊት ምናምን፣ ስትሮክ ምንድን ነው ይሄ ኮሌስትሮል ምናምኖች አሉ። እነዛን ነገሮች how to manage ለማለት ነው። 2 ሳምንት ነው ማየት ማዳመጥ ምናምን ከጀመርኩ እና live ህን ብዙ ጊዜ ለመግባት እና ለማየት እሞክራለሁ። ከሰዓት ከስራ ጋር አይመችም። ግን ዛሬ እንደምንም እንደምንም አንዱን 100 ጊዜ 10 ጊዜ እየጻፍኩ ገብቻለሁ። ከቢሾፍቱ ነው። አይናለም እባላለሁ።
ስንት ዓመትሽ ነው?
የሶስት 38 ዓመቴ ነው።
ስንት?
የሶስት ልጆች እናት፣ 38።
38 ዓመትሽ ነው።
ይሰማል?
So አሁን ስንት ኪሎ ይሰማኛል? ስንት ኪሎ ነሽ አሁን?
በስመ አብ ሂውጅ ነኝ። 94።
94። 38 ዓመትሽ ነው? 36?
38።
ሌላ ነገር check አድርገሻል? ስኳርሽን፣ ግፊትሽን?
ስኳር፣ ግፊት ምናምን የለም። ግን አባቴ diabetic patient ነው። Almost ከ22 ዓመት በፊት ነው ይሄን case check ያደረገው። ኢንሱሊን ይወስዳል።
እናቴም እንደዛው ነች። እሷ ደግሞ ኪኒኔ ነው የምትወስደው። ድንገት ይሄ ከ genetically ም affect ሊያደርገኝ ስለሚችል ከውፍረቴ ጋር ካለው ቦርጭ ጋር ምናምን ፈርቼ ነው እና የሶስት ልጆች እናት ነኝ። እንደዛ ነው።
So 2 ሳምንት ይሆንሻል። የእኛም ፕሮግራም ከሰማሽ ምን ምን ለውጥ አረግሽ? ምን ምን ለውጥ አረግሽ?
በጣም ብዙ ለውጦች አሉ።
እ?
በፊት በጣም ብዙ ለውጦች አሉ። በፊት ያው አሁን እንደምትለው አንተ ምን በላህ፣ ቁርስ ምን በላህ፣ ምሳ ምን በላህ፣ እራት ምን በላህ ብለህ ሰዎቹን advice በምታደርጋቸው ነገር እስቲ እኔ ላይስ ምንድን ነው ያለው ነገር ብዬ ወደኋላ ራሴን ሳየው ብዙ mistake ኦችን ስንሰራ ነበር። እነዚህ ቅባቶችን በጣም ወዳለው፣ ይሄ ቅቤ የምትለው ነገር፣ ስጋ specially ጮማ ምናምን እና ቁርስ ላይ ደግሞ ሁሌ እንደተለመደው ይሄ ፍርፍር ነው እንግዲህ የምንበላው normally በብዛት። እንቁላልም ብንበላ ያው በማንኪያ ምናምን ሳይሆን በማጣበቂያ በዳቦ በእንጀራ ነው። So እነዛ ነገሮችን at least completely ባላቆማቸውም somewhat ቀንሻቸዋለሁ።
አይጠቅምም።
እንደዛ ነው።
አይጠቅምም፣ አይጠቅምም። መቀነስ የሚባል ሳይንስ የለም። Somehow ቀንሻለሁ ምናምን አላማሽ ከውፍረትሽ ጋር ከመኖር ለመኖር ከሆነ just በመጀመሪያው መንገድ መቀነስ ይሻላል፣ መቀጠል ይሻላል። ገባሽ? Change ግን radical ነው እንጂ somehow ቀንሻለሁ አትወጪም። ከዛ ያንኑ ነገር ይዘሽ ስለመኖር ከሆነ እያወራን ያለ ነው። By the way ቅድም ያልሽው ነገር በጣም የሚገርም ነው። Because ቤተሰቦቼ ውስጥ እንደዚህ አይነት history ያለ፣ የስኳር history ያለ፣ አባቴ ኢንሱሊን ላይ ነው፣ እናቴ የሚዋጥ የስኳር መድኃኒት ላይ ናቸው። እኔም metabolically sick ነኝ፣ ምክንያቱም በጣም ወፍራም ነኝ። እሺ፣ የኔም መንገድ ወደ እነሱ እንደሆነ አውቃለሁ። የኔም መንገድ የስትሮክ መንገድ መሆኑን አውቃለሁ። አንድ ባቡር ውስጥ ነው ያለ ነው። By the way አንቺ አባትሽም እናትሽም አንድ ባቡር ውስጥ ነው ያላችሁት። አሁን አንቺ ግን መውረድ ፈለግሽ። ገባሽ አይደል? ያ ባቡር ወዴት እንደሚሄድ ሁላችንም እናውቀዋለን። እና ያ ባቡር የስትሮክ ባቡር ነው። ያ ባቡር የ heart attack ባቡር ነው። Alzheimer's፣ dementia፣ የካንሰሮች ባቡር ነው። መውረድ ነው የፈለግሽው እና መውረድ ያሰበ ሰው ደግሞ ጢኒጥዬ ትንሽ ቀንሼ በሚል መውረድ አይችልም። አትወርጂም፣ አትወርጂም፣ Yes፣ አትወርጂም። Because ስለ weight loss አይደለም የምናወራው፣ ገብቶሻል? አንቺን ስለመታደግ ነው የምናወራው።
እውነት ነው።
አንቺን ስንታደግሽ right አመጋገብ፣ right lifestyle guide ሳረግሽ weight loss ኡ የመድኃኒት side effect ነው እንግዲህ፣ ገባሽ? በመድኃኒት ነው ቀስ እያለ እያማረብሽ የሚሄደው። ያን ነው የምናወራው። So join አድርጊ። አንቺ እኮ ከእድሜሽም ወጣት ነሽ። ያንቺ issue ያን ያክል ጊዜ ሰጥተን የምናወራበትም አይደለም። Join ለምን አላረግሽም እስካሁን? ስልክ አላገኘሽም? የመቅደስን?
አላገኘውም።
ፊት ለፊት bio ላይ ስልክ አለልሽ።
አሁን ቅድም አንተ ልጆች ላይ አይ ወሰድኩ፣ screenshot አድርጌዋለሁ። Normally communicate አደርጋታለሁ። በቴሌግራም ነው በዋትስአፕ ነው።
Voice አስቀምጪላት፣ Voice አስቀምጪላትና personally guide እናደርግሻለን። ዋናው የጨበጥሽው ነገር ትንሽ እንጀራ የሚባል ነገር እንዳሌለ፣ ከዛ ከነገ ጀምሮ አመጋገብሽን ሁልጊዜ የምናወራውን ስለምታውቂ ነው። 2 ሳምንት ቀላል ትምህርት አይደለም፣ በደንብ ተምረሻል።
I know, I know, I know.
ዩቲዩብም ላይ አለ። ትልቁ ነገር ለምን ያን ነገር ለምን አመጋገብሽን completely መቀየር እንዳለብሽ የተማርሽ ይመስለኛል። ግማሽ ጤና የለም እኔ ጋር፣ ግማሽ health የለም።
I know.
የምናወራው ስለ perfect health ነው፣ ስለ optimum health ነው። አንቺን brand new machine ስለማድረግ ነው የምናወራው እና ደብረ ዘይት ደግሞ ምን ጠፍቶ ምን ጠፋ?
ኧረ full ነው፣ ሁሉም ነገር አለ።
ምን ጠፋ?
ምንም
መንጠቆሽን ይዘሽ እኮ አንዱ ሀይቅ ጋር አይንሽን ጨፍነሽ ወደዚህ ብትሄጂ ሀይቅ አለልሽ፣ አሳ አለልሽ። ወደ ብትሄጂ እኮ አሳ አለልሽ። ገብቶሻል? ወተቱስ ቢሆን፣ እንቁላሉስ ቢሆን፣ ዶሮስ ቢሆን ከደዛ አይደል እንደ እንዳለ አዲስ አበባን አዲስ አበባዎች እንኳን ዘና ብሎ የሚበሉት እኮ የደዘን ነው።
እውነት ነው፣ እውነት ነው።
በእውነት የደዘ ልጅ መታመም የለበትም። ሁሉ ነገር እያለ አትታመሙ። Vegetable ኡም ቢሆን ከእናንተ ነው የሚመጣው። እንግዲህ እችን የአድአን ጤፍ ብቻ ተዋት። አሁን የአድአን ጤፍ ብቻ እነማን ናቸው መሰል የምትተውት?
እኔ የሚያስቸግረኝ አሁን ምሳና
ቀጥይ።
Okay አዎ እኔም ትንሽ ያስቸገረኝ አሁን የምሳ ላይ ያለው ነገር ነው።
ቀጥይ ቀጥይ፣ አንቺ ቀጥይ።
አሁን ቁርስ ላይ እንኳን አንተ እንዳልከው እንቁላል ቅቅሉም ይበላል። አቮካዶ specially በጣም እጠቀማለሁ።
እርጎ እጠቀማለሁ፣ አይብ እጠቀማለሁ። ከዛ ከ2 ሳምንት በኋላ ያለው ነገር ማለት ነው። ትንሽ የከበደችኝ ከስራም አንጻር ምሳ ላይ ያለችዋ problem ነች። ለዛ ነው discuss ላረገ የፈለግኩት እንጂ እኛ ጋር ቢሾፍቱ ላይ wanti dhabame tokko iyyuu hin jiru.
እኛ ጋር ይኸውልሻ ይኸውልሻ አይኔ እኛ ጋር ቁርስ የሚባል ነገር የለም።
Wanti hunduu guutuudha.
እኛ ጋር ምሳ የሚባል ነገር የለም። እኛ ጋር የመጀመሪያ ምግብ፣ ቆይ አንድ ጊዜ restriction እየላከብኝ ነው።
Okay.
Okay, restriction ወይ restriction እየላከብኝ ነው። ቲክቶክ አንድ ጊዜ tap tap አድርጉ። ሪፖርት አድርጎብን ይሆናል። Tap tap አድርጉ፣ copy link share አድርጉ። So ምንድን ነው ያልኩሽ? እኛ ጋር ቁርስ ይሄን፣ ምሳ ይሄን፣ እራት ይሄን የሚባል ነገር የለም። Okay፣ የመጀመሪያ ምግብሽን ቁርስ መሆኑ ነው። በጊዜ ብዪ። ስጋ መሆን ይችላል፣ እንቁላል፣ ቅድም እንቁላል አቮካዶ ምናምን ስላልሽ ነው። ስጋ መሆን ይችላል፣ ጥብስ መሆን ይችላል፣ ዱለት መሆን ይችላል፣ ዶሮ ስጋ መሆን ይችላል፣ አይብ እርጎ መሆን ይችላል። ጠግበሽ ብዪ። Okay፣ በራበሽ ጊዜ አሁንም ልክ እንደ ጠዋቱ አድርጊ። ታዲያ ምንድን ነው ምሳ እራት እያልሽ ግራ የምትጋቢው? የተለያየ አይደለም። ቁርስ ላይ የተለየ ነገር፣ ምሳ የተለየ ነገር፣ እራት የተለየ ነገር የለም። Okay፣ ቁርስሽንም አሳ ምሳሽን አሳ ማድረግ ትችያለሽ። ቁርስሽን ዶሮ ምሳሽን ዶሮ ማድረግ ትችያለሽ። ምሳ ስላልሽ ነው ምሳ የሚባል ሳይሆን ይኸውልሽ በትክክል ቁርስሽን አሁን 2 ቀን በትክክል ከበላሽ ጠግበሽ ምሳ የሚባል ሰዓቱንም አታውቂውም። ሰዎች ምሳ ደርሶ 7 ሰዓት ሲሯሯጡ አንቺ ትዝም አይልሽም። ስራሽ ላይ busy ነሽ። ረሃብ የለም ማለት ነው።
እውነት ነው።
ካራበሽ ደግሞ አትበይም አትበይም።
የለም።
ምናልባት ቤትሽ ገብተሽ ነው የሚሆነው የምትበይ። ሁለተኛ ምግብሽንም ቤትሽ ገብተሽ ሊሆን ይችላል። ምሳ ቋጥሮ እኮ አይሄዱም የኔ client ኦች። ምሳ ይዞ ቢሮ የሚሄድ የኔ client የለም አሁን።
እውነት ነው። አይ እኔም ይዤ አልሄድም። እኔም ይዤ አልሄድም።
ስለዚህ አሁን ገብቶሻል ብዬ አስባለሁ። More personal guidance የሚያስፈልግሽ ከሆነ ስልክ ፊት ለፊት ላይ አለ። ይበቃሻል።
አዎ፣ ስለ family ዎቼም ላወራ ስለምፈልግ አሁን ለልጁ ስሰጥ ስልክህን ስለያዝኩ communicate አደርግሃለሁ።
አስመዝግቢያቸው፣ አስመዝግቢያቸው፣ አስመዝግቢያቸው።
ችግር የለውም። እሺ።
ምንም ችግር የለም።
እነሱ እንኳን ክፍለ ሀገር ነው የሚኖሩት፣ ስልካቸው ብዙም እንትን አይደለም።
የትስ ቢኖሩ ስልክ የለም።
ለዚህ እኔ እደውላለሁ።
ክፍለ ሀገር ሆኖ ስልክ no ስልክ የለም ያሉበት ቦታ።
ስልክ አዎ፣ ትንሽ ወደ ወለጋ አካባቢ ኔትወርካቸው አስቸጋሪ። አዎ፣ ኔትወርካቸው አስቸጋሪ ነው።
Do your best. Communication መፍጠር የምንችልበት ቦታ ላይ ካሉ እዛው ባሉበት guide እናደርጋቸዋለን።
Connection የለም እዛ።
አትጨነቂ።
የ father እንኳን ስፖርተኛ ነገርም ስለሆነ ችግር የለውም። የ mother ላይ concentrate አድርጌ እዚህ አካባቢም ስለምትመጣ እሷ ያኔ በጣም እንትን ታደርጋታለች።
አይምሰልሽ። ላስቁምሽ፣ ላስቁምሽ።
Okay.
Wrong ምግብ እየበሉ ስፖርተኛ የሚል ቃል አይሰራም። ኢንሱሊን ላይ ናቸው። ገብቶሻል? እመኚኝ፣ ስፖርቱ አይታደጋቸውም።
ኢንሱሊን ላይ ነው።
በደንብ ገብቶሻል? Wrong ምግብ እየበሉ፣ wrong ምግብ የማውራቸውን ታውቂያለሽ አይደለም? Diabetic ሆነው እንጀራ እየበሉ ገብስ ዳቦ እየበሉ ስፖርት አይሰራም፣ አይታደጋቸውም።
I know, I know. ዳቦ እየበሉ
ከስትሮክ አይታደጋቸውም። ከ heart attack አይታደጋቸውም።
አየህ።
Do this.
Okay, thank you.
አንድ ሰው ላውራለሁ። Time ያልቋል። አንድ ሰው ጋር ላውራ ልጨርስ። አንድ ሰው ጋር ላውራ። Tap tap አድርጉ።
ዶክተር እንዴት ነህ?
ብርሃኑ።
ታዲያስ ሰላም ነህ ዶክተር?
Peace፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
በትግል ነው የገባሁት።
ገብተሃል። ያ ጡንቻ ነገር ጡንቺስት ነገር ነው መሰለኝ።
በትግል።
በሩን ገፍትረህ እኮ ነው የገባው በግድ እንዲህ እንዲህ እያደረክ።
አዎ፣ ፎቶ ኦንላይን ሆኜ ላሳየህ። እንደዛ ካሰው ወታደር ነኝ።
ኦ ዎ ዎ ዎ ዎ ዎ ዎ ዎ።
ይኸው ታያለህ።
ጡንቻን አሳየና ማን እኛ ሰሞኑን አሞን push up እየሰራን አይደለም፣ ትከሻችንን ተጎድተን።
አይ ጡንቻ ጡንቻ ብዙ የለኝም ዶክተር።
ፊትህንም አታሳየን፣ ጡንቻ ነው እና ማየት የፈለግነው እንደዚህ።
ሰላም ነው። እንደዚህ ይኸው።
Yes.
ደረት ምናምን አለ በደንብ። አሁን እንኳን ከስቻለሁ።
Wow ስንት ዓመት ነው?
Diabetes ሆንኩኝና ከስቻለሁ። እኔ ብዙ ጊዜ ከ military ቤት በፊት Brewery company ውስጥ ነው የሰራሁት። ቢራ ፋብሪካዎች ላይ sales manager ሆኜ ሁሉም ቢራ ላይ ሰርቻለሁ እና የታወቅኩ ሰካራም ነበርኩ የታወቅኩ እና አሁን ዶክተር አብይ ከመጡ በኋላ ተመልሼ military ቤት ገብቻለሁ። እንግዲህ ከ40,000 እና ከ100,000 ደሞዝ ተመልሼ ወደ 4,000 ገብቻለሁ። አገሬን ስለምወድ ነው። አገሬን ስለምወድ train አሰልጣኝ ነኝ።
Me too.
Same to you.
Endemic ነኝ እኮ by the way፣ እኔ endemic ነኝ። ኢትዮጵያ ተወለድኩ፣ ኢትዮጵያ አደግኩ። ዱባይ እንኳን ሄጄ አላውቅም። ለ visit እንኳን ኬንያ ሄጄ አላውቅም።
በደንብ ነው አገርህን እንደምትወድ እዚህ ላይ በምታደርገው ነገር ሁሉ እናያለን። I'm happy by the way፣ እኔ በጣም ደስተኛ ነኝ። ዞሮ ዞሮ almost አሁን 11ኛ ዓመቴ ነው diabetes ሰው ከሆንኩኝ። ትልቁ የኔ problem እንጀራ ነው የምበላው። ዳቦ አልፎ አልፎ በላለው፣ ምግቦች እቀያይራለሁ። ግን ስጋ፣ እንቁላል ምናምን ውስጥ የለውበትም እና መድኃኒት ወስዳለሁ። Metformin 1000 1000 ጠዋትና ማታ ወስዳለሁ። Daonil የምትባል ደግሞ እሷን ደግሞ 5 5 ሚሊግራም ጠዋትና ማታ ወስዳለሁ። ብዙ መጥፎ ስሜት የለኝም። እራመዳለሁ፣ ስፖርት ሰራለሁ፣ እንደዚህ something ትንሽ ትንሽ። ግን ብዙ ጊዜ አሁን የቁጭ ማለት ስራ መጣና እሱ እየረበሸኝ ነው።
ላስቁምሃ ይፈቀድልኛል። ፕሮግራሙ የኔ ነው።
Okay.
So እያልከን ያለኸው መድኃኒቶች ወስዳለው፣ 11 ዓመት ከስኳር ጋር ኖር ያለው፣ እንጀራዬን እቀጠቅጣለው፣ ስትሮክ የሚባል ነገር እኔ ጋር አይደርስም፣ heart attack የሚባል ነገር እኔ ጋር አይደርስም፣ አይኔ አይጎዳም፣ ኩላሊቴ አይጎዳም እያልከን ነው።
አይ፣ እንደዛ ሳይሆን አላቅም፣ ስለማላቅ እኔ ብዙ ጊዜ በመማር፣ ከሰዎች በመማር ነው የምረዳው።
Yes፣ አሁን ይኸውልህ
እና መማር ፈልጌ ነው ወደ አንተ ጋር እንትን ያደረኩት፣ መማር ፈልጌ ነው።
No, በቃ እናስተምርሃለን። ገብታል። የአንተ time እኮ ነው፣ ተምረህ ነው የምትወጣው እንግዲህ። Okay.
እሺ ዶክተር፣ እሺ ወንድሜ።
Comment ላይ because አሁን medication ላይ ነው ያለኸው፣ እንጀራህን አላቆምክም፣ እነ እንቁላል ስጋ የሚባል ብዙም የለሁበትም ያልከን እያረክ ያለኸው ነገር ይኸውልህ፣ ስፖርት ትሰራለህ፣ ምንም ጥያቄ የለውም። ስፖርት ቆንጆ ነው። ያንኑ ምግብ እየበላ medication እየወሰድክ ከስኳር ጋር እየኖርክ ነው ያለኸው። Okay፣ ይሄ ነገር wrong መሆኑን በአንዳንድ ቁጥር ለዚህ ሰው ንገሩት ብዬ ብል ሁሉም ሰው wrong መሆኑን ይነግራል። ምክንያቱም እዚች ጋር የምናወራው አንተን ከሞት ስለመታደግ ነው። ያንተን አይን ገብቶሃል። አሁን እያየህ ነው። እችን ብርሃን ይዘህ ቀሪ ህይወትን እንድዘልቅ ስለማድረግ ነው የምናወራው። አንተን dialysis ላይ dialysis የሚባል ነገር አንተ ጋር እንዳይመጣ ስለማድረግ ነው የምናወራው። Heart attack፣ stroke፣ ብዙዎቹ ካንሰሮች አንተ ጋር እንዳይመጡ ስለማድረግ ነው የምናወራው።
እቺ የመጨረሻ ልጄ ነች። እሺ።
Yes፣ ይሰማዋል። ገብቷል። Hi hi፣ እንዴት ናችሁ?
Hi.
Look፣ እንዴት ነው? Peace፣ ሁሉ ሰላም?
ሁሉ ሰላም።
ደህና ነሽ? ሁሉ peace?
ደህና።
So አባትሽ ጋር እያወራው ነው።
Okay ያለ።
Good.
እሺ ዶክተር፣ እሺ።
So ስለምን እያወራን ነው? የሚነጻጸሩ ነገሮች እንኳን አይደለም። ገብተዋል። አንደኛው ምርጫ ከመድኃኒት ጋር መኖር ነው። ሁለተኛ ምርጫ completely ስኳርን መገላገል ነው። ይኸውልህ፣ እንጀራህን እንደፈለግክ እየበላ መድኃኒትህን እየዋጥክ ለዚያውም በአንተ የሚዋጥ ላይ ነው ያለው ኢንሱሊን እንኳን እየወሰድክ መድኃኒቱ አይንህን የምታደግ ቢሆን፣ ኩላሊትህ fail እንዳያደርግ፣ ስትሮክ እንዳይመታ፣ ልብህ ቀጥ እንዳትል የሚታደግ ቢሆን ኖሮ እኔ ይሄን መንገድ ነበር የምመርጠው። ገብተዋል። ያንን መንገድ ነበር የምመርጠው። የስኳር መድኃኒቴን እየወሰድኩ እንጀራዬን እየወሰድኩ እንደፈለግኩ መኖር ብችል ያን መንገድ ነበር የምመርጠው። ያ መንገድ አይሆንም፣ አይታደግም፣ ከየትኛውም ነገር አይታደግም። ገብቶሃል? ምን ልል ፈልጌ ነው? አሁን የሚሰማኝ feeling ቆንጆ ነው አልከኝ። That's good። Stroke አያምጣውና ሲመጣ ተናግሮ እንኳን አያመጣም። Live ላይ እያወራን እንኳን ሊመጣ ይችላል። በማንኛውም ጊዜ ስኳርህን እስካልቀለበስክ ድረስ የስትሮክ አደጋ ደጅ ላይ ነው ያለው። Okay፣ 11 ዓመት፣ ይኸውልህ፣ 11 ዓመት ኩላሊት ከውስጥ እየተበጠበጠ ነው የኖረው። ስኳሩ እየደበደበው ነው የኖረው።
ምን ሲደረግ ነው ታዲያ ቀሪ ህይወትህን እስከዛሬ ባለማወቅ ነው ኩላሊትን አደጋ ላይ ተውከው፣ ልብህንና ዓይንህን አደጋ ላይ ተውከውና ምን ሲደረግ ነው ከዚህ በኋላ ፈቅደህለት ሰውነትን እያንዳንዱ ሰውነትን አደጋ ውስጥ የምተወው? Stop።
ትክክል ነህ።
አሁን እንጀራ ለምን እንደምታቆም የገባህ ይመስለኛል። ልክ ነኝ?
አዎ።
Yes. It's beyond that። ለዚያ ነው ሰዎች
በቃ እንደ ጠቅላላ እንጀራ የሚባል አቁም በቃ።
No, it's beyond that ገብቷል። እንጀራ ስለማቆም ስላለማቆም አይደለም። Beyond ከዛ ከፍ ያለ ነገር ነው የምናወራው። ሰዎች ይኸውልህ፣ አንዳንድ በቅርብ እንኳን ማውቃቸው ሰዎች ከስኳር ጋር እየኖሩ፣ ይኸውልህ፣ ከስኳር ጋር እየኖሩ እንጀራን በልቶ መቀጠልን ነው የሚመርጡት። የሳቱት ግን ምንድን ነው? መድኃኒቱ ስኳራቸውን እኮ ይቆጣጠርላቸዋል፣ ችግር የለውም። በሽታው ግን እዛ ነው ያለው። Diabetes ኡ እዛ ነው ያለው። Insulin resistance ኡ እዛ ነው ያለው። ከፍተኛ ኢንሱሊን ማምረት እዛ ነው ያለው እና በሽታው እስካለ ድረስ የተንከባከብነው በሽታ ነገ አይናችንን፣ ኩላሊታችንን፣ እያንዳንዱ organ system ኣችን damage አድርጎ ለዚያውም አሰቃይቶን ያለ እድሜ ከዚች ምድር ላይ ያሰናብተናል። መድኃኒቱ ከዚህ አይታደግም። ይሄን ቁልፍ ካወቅ ከነገ ጀምሮ okay stop አድርጋቸው። የትኛውንም ዳቦውንም፣ አጃውንም፣ ሩዝ፣ ፓስታ፣ መኮረኒ፣ እንጀራውንም ቀይር። በምንድን ነው የምትቀይር? የት ነው የምትኖረው አንተ?
አዲስ አበባ።
የት ነው? አዲስ አበባ። ታዲያ ምን ጠፍቶ ነው አንተ?
ብላቴ ነበርኩ። አሁን አዲስ አበባ መጥቻለሁ። አዲስ አበባ አሁን ቅርብ ጊዜ ነው የጀመርኩት አዲስ አበባ።
Yes, vegetable corner ኣችን እንግዲህ ታውቃቸዋለህ። ህግና vegetable ን ገዛዝተና okay፣ አሳህን ከጎን አድርግ። አሳህን okay፣ እንቁላል ቅድም አልወድም ያልከውን ታረቀው። Okay፣ ስጋውን yes enjoy አድርግ ከ vegetable ጋር። ምንም ደግሞ እኮ miss አታደርግም። የሚገርም ነገር እጅግ በጣም delicious ምግቦች ናቸው። Delicious ናቸው እነዚህ የነገርኩህ ምግቦች። እነሱን ጠግበህ ብላ። ከዛ ውጭ እንግዲህ ብላቴ ከብላቴ ለመጣ ልጅ ምን ይነገረዋል? ስፖርት፣ ጡንቻ ላይ ስራ።
እሺ ዶክተር።
Medication ላይ ስላለ ከዚህ በላይ እንግዲህ አልነግርህም። ብቻህን ግን አታርገው። የግድ communicate አድርገንና እንዴት አድርገን ስኳርን እያስተካከልን መድኃኒቱንም እንዴት አድርገን ትገላገላለህ የሚለውን ነገር communicate ማድረግ ይጠይቃል። ስልክ ፊት ለፊት አለልህ የመቅደስ።
አዎ እሺ ዶክተር፣ ያንተም ስልክ አለኝ እደውላለሁ።
Wow።
በማንኛውም ጊዜ ከልብ ከልብ ነው የማመሰግንህ፣ ከልብ ነው የማመሰግንህ። እሺ thank you።
Thank you። ቻው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። ብርሃኑ ቻው። Thank you፣ ቻው።
እሺ thank you። ቻው።
So እጅግ አመሰግናለሁ። መልካም ጊዜ ነበረን። ከብርሃኑ ብዙ ተምራችኋል። Okay፣ እንጀራ እየበሉ ከመድኃኒት ጋር መኖር እንደማይሰራ ተምራችኋል ብዬ አስባለሁ። እንጀራ እየበላችሁ፣ ይሄን ማውራው ለታመማችሁ ሰዎች ነው። By the way, general everybody እንጀራ ያቁም አይደለም። ይሄንን በደንብ የሚያውቁ ያውቃሉ። በተለይ ስኳር እያለባችሁ እንጀራማ ምንም ችግር የለውም ብላችሁ ኢንሱሊን ወይ ደግሞ መድኃኒት ወይንም ደግሞ የትኛውንም የስኳር መድኃኒት እየወሰዳችሁ በየትኛውም ደረጃ ያለ ስፖርት እንኳን እየሰራችሁ አይታደጋችሁም፣ አይታደጋችሁም። እችን ቁልፍ ነገር እንዳስቱ። Okay። ለዚያ ነው ስኳርን በየትኛውም መንገድ okay ተሟሙታችሁ ስኳርን ቀልብሱ፣ ከስኳር ተገላገሉት። ከስኳር የተገላገላችሁ ቀን ህይወታችሁ ብሩህ ይሆናል። ይሄን ነው ሳውራ የዋልኩኝ። ጥሩ ጊዜ ነበረኝ። ባትሪ 5% ነው። እንግዲህ ካሰብኩት በላይ ነው እንግዲህ ተገድጄ የቆየሁት። ዛሬ ሁለቴ ነው የገባነው። ጠዋትም ገብተናል። ውጭ ላሉ client ኦችን የገባሁኝ ይኸው አሁንም energy አግኝቼ ገብቻለሁ። ጥሩ ጊዜ ነበረኝ። ለሁሉም አመሰግናለሁ። እንጨርስ እንግዲህ ከተማችሁን እየጻፋችሁ ተሰናበቱ። ከተማችሁን እየጻፋችሁ ተሰናበቱ። ጨርሰናል። ሰፈራችሁን እያየሁ አሶሳ፣ USA፣ ቡልቡላ፣ አርባ ምንጭ፣ ሀያት፣ ባህር ዳር፣ ኮፐንሃገን፣ ለንደን፣ ሰሚት፣ በደሌ፣ ቤተል እስራኤል፣ መሳለሚያ፣ አዲስ አበባ፣ ሰመራ፣ ሰሚት፣ ባህር ዳር። አመሰግናለሁ። እኔም ጋምቤላ፣ ባቱ፣ ፊጋ መብራት የኔ ሰፈር ሁልጊዜ walk አደርጋለሁ እዛ አካባቢ እና አያት አዳማ፣ ጋምቤላ፣ በደሌ፣ ጀርመኒ፣ አስኮ፣ ኩዌት፣ ለቡ እንጭናለን። እችን የዛሬን ቪዲዮም ዩቲዩብ ላይ እንጭናለን። ዩቲዩብ ላይ subscribe ያላደረጋችሁ ሰዎች subscribe አድርጉ። ጎንደር፣ ሳውዲ፣ ሻሼ፣ ቄራ፣ ጎንደር፣ ናዝሬት፣ ነጌሌ ቦረና። አመሰግናለሁ። መልካሙን ሁሉ እመኛለሁ። Discount 60% please ተጠቀሙ። Opportunity ተጠቀሙ። Okay፣ 60% off ትልቅ ነው። አገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ሰዎች እናንተን አይመለከትም። ለእናንተ discount አናደርግም። እስቲ የተለየ issue እንግዲህ በተለያየ ምክንያት ስራ ፈታችሁ ከሆነ ግን consider እናደርጋለን free service ም። ከዛ ውጭ ግን አገር ውስጥ ያላችሁ ሰዎች 60% የመቅደስ ስልክ text ብቻ ጻፉላት please። ምክንያቱም busy ም ስለምትሆን ስልካችሁን ላታነሳ ትችላለች እና simple discount ስማችሁን ብቻ ጻፉ። Okay፣ discount ስም በቅናሽ መመዝገብ ፈልጋለሁ ብቻ እያላችሁ text አድርጉላት። መቅዲ አሁን I hope ቤት ትመጣለች ብዬ አስባለሁ። እስከ 5 ሰዓት usually ቤተክርስቲያን ነው የምትሆነው። Text አስቀምጡላት፣ voice አስቀምጡላት። Free time ሟ ላይ መልሳ ታገኛቸዋለች። Live ላይ ሁለት ሰዎች ቀጥታ ደውሉልኝ ያልኳችሁ። Okay፣ የኤርሚያስ አባት፣ I think ኤርሚያስ ይመስለኛል፣ የኤርሚያስ አባት እና ከዛ በፊት የነበራችሁ ሰዎች ከ live በኋላ text አድርጉልኝና ቀጥታ አገኛችኋለሁ። አመሰግናለሁ።